በ1993 Gregorian calendar ኤርትራ በይፋ ሉዓላዊ ሀገር ከሆነችበት ጊዜ ጀምሮ በኤርትራና ኢትዮጵያ ልሂቃን መካከል ታሪክና ፖለቲካን መነሻ ያደረጉ ውዝግቦች እስካሁን ድረስ የቀጠሉ መሆናቸው ይታወቃል። በሁለቱ ሀገሮች መንግስታት መካከልም ወደ ግጭትና ጦርነት ያመሩ ከፍተኛ አለመግባባቶች ተከስተው ለአያሌ ሕዝብ እልቂትና ውድመት ምክንያት ከመሆን አልፈው አሁንም ወደ አደገኛ አቅጣጫ እያመሩ ነው። የተለያዩ የውጭ ኃይሎች በሁለቱ ሀገሮች መካከል መግባባት እንዳይኖር ከማድረግም ባሻገር የሚፈጠሩትን ግጭቶች ለራሳቸው ጥቅም ለማዋል ሲሯሯጡ ኖረዋል። ይሁንና የሁለቱ ሀገሮች የወደፊት ዕጣ ፋንታ በሁለንተናዊ ጠንካራ ግንኙነት መሰረት ስትራቴጂካዊ ወዳጆች ሊያደርጓቸው የሚችሉ በርካታ ዕድሎች አሏቸው። ስለሆነም በየጊዜው በሚከሰቱ የፖለቲካ ልዩነቶች ሳቢያ በሁለቱ ሀገሮች መካከል ግጭትና ጦርነትን ለማስቀረትና ብሎም ዘላቂ ሰላምና መከባበርን ለማምጣት ይረዳ ዘንድ የኢትዮጵያና ኤርትራ ምሁራን፣ የፖለቲካና የሕግ ተመራማሪዎች እንዲሁም የታሪክ አዋቂዎች በመሰባሰብ በሁለቱ ሕዝቦች መካከል ሊከሰቱ የሚችሉ አለመግባባቶችንና በመንግስታቱ መካከልም የሚፈጠሩትን የግጭት መንስኤዎች በሚገባ ለማጤንና ብሎም የሚወገዱበትን ዘዴዎች በጋራ ለማፈላለግ የውይይት መድረክ አዘጋጅቷል። ውይይቱም በሁለት ይከፈላል። በክፍል አንድ የውይይት መድረክ የኤርትራዊ ታሪክ ተመራማሪና የሕግ ባለሙያ የሆኑት የተከበሩ አለምሰገድ ተስፋይ "An African People's Quest for Freedom and Justice" በሚል አርዕስት የጻፉትን አዲስ የታሪክ መጽሐፋቸውን መነሻ በማድረግ የሁለቱን ሀገራት የግንኙነት ታሪክ በትኩረት በማጤንና በመመርመር የኤርትራና የኢትዮጵያ ሕዝቦች በታሪኮቻቸው ላይ መግባባትን በመፍጠር ለሁለቱም የጋራ እድገት እንዴት መስራት እንደሚችሉ በደራሲው ምክረ ሐሳቦች ለማቅረብ ይሞከራል። በዚህ ክፍል እንዲሁም ስለ ታሪክ አተረጓጎምና አጠቃቀም ተገቢውን መንገድ ለማስገንዘብ በመጽሐፉ ተቺዎች በሚቀርቡ ሐሳቦች ተመርኩዞ ውይይት ይካሄዳል። ከዚያ ቀጥሎ ለአድማጮች የአጭር ጊዜ ጥያቄና መልስ እንዲሁም አስተያየት እድል ይሰጥና ፕሮግራሙ ወደ ክፍል ሁለት ይሸጋገራል። ክፍል ሁለት። ዛሬ በኤርትራና በኢትዮጵያ መካከል የሚነሱ የፖለቲካ ልዩነቶች በአጭር ጊዜ ሰፍተው በመካረር ወደ አላስፈላጊ ጭቅጭቆች፣ ግጭቶችና ጦርነት ሊያድጉና ሊፈነዱ የተቃረቡባቸውን ሁኔታዎችና መንስኤዎች ለመለየት ዳሰሳ ይደረጋል። በሁለቱ ሀገራት መካከልና በአፍሪካ ቀንድ ቀጠና ጦርነት መፈንዳቱ ቀርቶ በጋራ ደህንነትና ሕልውና ላይ የቆመ እንዲሁም በጋራ ጥቅምና መከባበር ብሎም በሁለቱ ሕዝቦች የጋራ ዘላቂ ጥቅም ላይ የተመሰረተ ግንኙነት ለመገንባት ምን ምን ሁኔታዎች መሟላት ይኖርባቸዋል በሚሉት ጥያቄዎችና መልሶቻቸው ላይ ያተኮሩ የውይይት ነጥቦችና ምክረ ሐሳቦች ይቀርባሉ። በመጨረሻም ሰፋ ያለ የጥያቄና መልስ እንዲሁም ውይይት ክፍለ ጊዜ ይካሄዳል። ቀን እሁድ July 27 2025። የፕሮግራሙ ሰዓት በኢትዮጵያ አቆጣጠር ከምሽቱ 2 ሰዓት፣ 1 PM Eastern Standard Time in USA። የውይይቱ መድረክ በዙም አማካኝነት የሚደረግ ይሆናል። በተለያዩ የዓለም ክፍሎች የሚገኙ ኢትዮጵያውያንና ኤርትራውያን እንዲከታተሉት በማሰብ በኢንተርኔትና በሳተላይት በቀጥታ live stream ይሰራጫል።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። በተለያዩ ርዕሰ ጉዳዮች ላይ በማተኮር ወደ እናንተ የምናደርሰው የአንከር የመረጃ ክፍለ ጊዜ ነው ይዘን የቀረብነው። በጎንደር ሁለቱ የአማራ ፋኖ አደረጃጀቶች በጋራ ዘመቻ መክፈታቸው ታውቋል። የተለያዩ ከተሞችንም በጋራ በመቆጣጠር ላይ መሆናቸው ነው የደረሰን መረጃ የሚያመለክተው። የአማራ ፋኖ ህዝባዊ ድርጅትና የአማራ ፋኖ ብሔራዊ ኃይል በጋራ እያደረጉ ያሉት አጠቃላይ የወታደራዊ እንቅስቃሴ በውጤት ታጅቦ በመቀጠል ላይ መሆኑን ነው ከቀጠናው ያገኘነው መረጃ የሚያመለክተው። በኢኮኖሚ ጉዳይ ላይ እናተኩራለን። ሌሎች ርዕሰ ጉዳዮችን ይዘን ከእናንተ ጋር የምንቆይበትን የዛሬው መሰናዶ እንድትከታተሉ የምንጋብዘው እኔ መሳይ መኮንን ከዚህ ከዋሽንግተን ዲሲ፣ መስፍን አማን ከኔዘርላንድ በጋራ በመሆን ነው። መልካም ቆይታ።
ግባ ግባ፣ እዚያው ምሽጉን ያዘው፣ እሱን ምሽጉን ያዘው። ይኸው እዚህ፣ ይኸው እዚህ ምሽጉን ያበለው፣ ምሽጉን ያዘውና ቆይ መከላከል እየሰራ፣ ቆይ ቅርጽ እንቀይር። አንተ ቆይ ቅርጽ እንቀይር። እነሱ ምሽግ ግባ፣ ራሳቸው ምሽግ፣ ራሳቸው ምሽግ ግባ። አንተ አንበሳ ግባ፣ ያዘው፣ ከነ ልብስ ያዘው።
ጤና ይስጥልን መስፍን።
መሳይ እንዴት አለ? ሰላም ነው ወይ?
እንዴት ከረምክ? እንዴት ይዞሃል? ሰሞኑን እንግዲህ በተለያዩ ጉዳዮች ተወጥረን የሰነበት ነው። በጣም በርካታ ነገሮች በፍጥነት እየተቀያየሩ እየተለዋወጡ እየመጡ ነው። የጦርነት ዳመና እያንዣበበ ነው። አብይ አህመድ ሌላ ዙር ጦርነት ለመክፈት ሸሚዙን እየጠቀለለ እንዳለ ነው እንግዲህ ከቅርበትም ከርቀትም የሚመጡ መረጃዎች የሚያሳዩት። ብዙ ነገሮች እየሰማን ነው። ኢኮኖሚው ደግሞ ከምንም በላይ አሳሳቢ ሆኖ ኢትዮጵያን አደጋ ላይ በሚጥል መንገድ ላይ ሆኖ እየገሰገሰ ይገኛል። የኢኮኖሚው ድቀት ማለት ነው። የህዝቡ የኑሮ ሁኔታ አጠቃላይ ነገሩ ደግሞ የምትሰማቸው ነገሮች በሙሉ ጆሮን ጭው የሚያደርጉ ናቸው። መስፍን፣ ጠቅለል አድርገን እንየውና ኢትዮጵያ ምን ላይ ነው ያለችው? እንደው በአጭሩ መገለጽ ከተቻለ ኢትዮጵያ በአብይ አህመድ እጅ ላይ ያለችው ኢትዮጵያ ምን ላይ ነው ያለችው?
መጀመሪያ ከእንትኑ ልጀምር። መሳይ እንዴት ነህ? አሳሳቢ የሚለውን አልፎታል የኢትዮጵያ ኢኮኖሚ። በነገራችን ላይ በቃላት አጠቃቀም አንድ ነገር አስተዛዛቢ ትላለህ፣ ያስተዛዝባል ስትል እንትን ነው፣ ትዝብት ነው። አሳሳቢ የምትለው የሆነ መጥፎ ነገር ሊመጣ ነው ብለህ እንትን ስትል ነው፣ ወደ መጥፎ ነገር እየሄደ ነው ነው። አስደንጋጭ ነው አሁን ያለው ነገር አስደንጋጭ ነው። ምናልባት ከአስደንጋጭ የሚሆነ shock ነው ያለው ኢትዮጵያ ውስጥ ያለው። በቃ ምናልባት ይሄ የ shock እንትን ነው ውስጥ ነው ያለው የኢትዮጵያ ኢኮኖሚ፣ የኢትዮጵያ ማህበረሰብ አጠቃላይ shock ውስጥ ነው ያለው። እና እንትኑ የቃላት አጠቃቀም ላይ ትንሽ አንዳንዴ እንትን ስንል አሳሳቢ ነው ስንል የኢትዮጵያ ኢኮኖሚ አሳሳቢ ነው፣ የኢትዮጵያ ነገር አሳሳቢ አይደለም፣ አስደንጋጭ ነገር ነው። በቃ የሚመጣው ነገር አደጋው ፊት ለፊት በቃ አለ፣ መጥቷል። የምንሰማው ነገር በሙሉ ያን ነው። ኢትዮጵያ በአብይ አህመድ አገዛዝ ስር ምን እንዴት ትገኛለች ለሚለው እኔ በጣም የሚገርም ነገር ብዙ መሪዎች ኢትዮጵያ ውስጥ አይተናል አይደል? በብዙ ነገር በአንድ ነገር ይሳካላቸዋል፣ በአንድ ነገር አይሳካላቸውም። በአንድ ነገር የሆነ ነጥብ ጥሩ ነጥብ ያመጣሉ፣ በሌላ ነጥብ እንትን ያመጣሉ። ይሄኛው እኮ በሁሉም ነጥብ score ዜሮ ነው እኮ፣ ውድቀት ነው እኮ። በነገራችን በኢኮኖሚ ምንም እኛ አሁን የኛ ምስክርነት እኮ አያሻም። ከኛ ምስክርነት የበለጠ እመጣበታለን ዝርዝሩ ላይ የህዝቡ የኑሮ ሁኔታ ህዝቡ የሚናገረው ነገር ከበቂ በላይ ማስረጃ ነው። አሁንማ ዓለም ባንክ ራሱ እኔ የለሁበትም እያለ ነው። By the way እጁን ከደም እጁን ከእንትን እየታጠበ ነው። ይሄ የተባለው ሪፎርም አይሰራም፣ ስለዚህ ስጋት አለኝ ብሎ እየገለጸ ነው። ከዓለም ባንክ አልፎ አሁን ዛሬም አሁን ቅድም ልከህልኝ ነበር ከአንተ ጋር ከመግባት በፊት The Economist ያወጣውም ሌላ በጣም የሚገርም እንትን ሪፖርት አለ። በኢኮኖሚ ይሄ ነው። በዲሞክራሲያዊ ስርዓት ግንባታ እንደምታየው ነው። ኢትዮጵያ ውስጥ አሁን ተቃውሞ የሚባል ነገር የሚታሰብ ነገር አይደለም። ከትላንት ወዲያ ነው ትላንትና ፓርላማው አንድ ህግ አውጥቶ ነበር፣ የምርጫን ህግ በተመለከተ ምናምን ነገር። እና ከዚህ በኋላ ኢትዮጵያ ውስጥ የ political space የፖለቲካ ምህዳር የሚባለው ነገር የሚታሰብ ነገር አይደለም። ምርጫው የሚቀጥለው ዓመት ነው አይደለም? 2019 ነው 18። እና አብይ አህመድ ለዛ እየተመቻቸ ነው ያለው። በዚህ እንትኑ ምንም አይነት ተቃውሞ እንዳይታሰብ፣ እንዳይሆን ሳይሆን እንዳይታሰብ አድርጎ እየሰራ ያለበት ሁኔታ ነው ያለው። መቼም ያ ፓርላማ ጉደኛ ፓርላማ ነው። ምን የምልህ የኢትዮጵያ ኢህአዴግ ከመጣ ጊዜ ጀምሮ የነበሩ parliamentarians በሙሉ ጉደኞች ናቸው። የዚህኛው ደግሞ በጣም ይብሳል። በቃ ዝም ብሎ እጅ ማውጣት ነው እንትኑ፣ ምንም ምንም እንትን የለም። ይሄ ነው በዲሞክራሲያዊ ስርዓት ግንባታ። በሰላም በህግ የበላይነት በሚባለው ነገር ላይ እንደምናየው ነው ኢትዮጵያ ውስጥ አሁን ሰላም መታጣት ምናምን ነገር ብቻ ሳይሆን failed state፣ የወደቁ state ኦች የሚባል ምድብ ውስጥ የምትመደብ ሀገር ሆናለች። በነገራችን ላይ ከ3 ነው ከ4 ቀን በፊት የደህንነትና የጸጥታ መስሪያ ቤቱ ይህን ያህል የ ISIS የእስላማዊ አሸባሪ ድርጅት አባላት ኢትዮጵያ ውስጥ ሴል ያዝን ብሎ መግለጫ ወጥቶ ነበር። በሚገርም ሁኔታ እንግዲህ አስበው፣ ለጎረቤት ሀገሮች ሽብርተኝነትን በመዋጋት የምትተርፍ ሀገር ዛሬ በሀገሯ ውስጥ infiltrate ተደርጋ ሀገሯ ውስጥ እንዲህ አይነት የሽብርተኝነት ሴል ተገኘ ማለት እንትኑ system ኡ፣ የህግ የበላይነት፣ የህግ ስርዓቱ፣ ጸጥታ ስርዓቱ መፍረሱን ነው የሚያሳይ። እገታው ምናምኑ ምናምኑ normal ሆኗል። አሁን እኮ ስለሱ ማውራት ማንንም አያስደንቅም አይደል እንዴ? በየቦታው የሚፈጸመው እገታ፣ በየቦታው በየክልሉ የሚካሄደው ግጭት ምናምን ነገር ማለት ነው። ጦርነት አብይ አህመድ በነገራችን ላይ እኔ አሁን ሰዎች ሁለቱ ወገኖች both sidism አንድ problem አለ። አንዳንድ ሰዎች ሲጠይቁ እንደው ከሁለቱም ወገን ነው ችግሩ ያለው የስርዓቱ ውድቀት ላይ ነው፣ የአገዛዙ ውድቀት ላይ ነው። የአገዛዙ ኢትዮጵያ ውስጥ ያሉትን የፖለቲካ ቅራኔዎች፣ የፖለቲካ ችግሮች የመፍታት አቅም፣ በነገራችን መፍታት አይደለም የመረዳት አቅምም ስለሌለው ቀጥታ ወደ ጦርነት ነው የሚሄደው። ትጥቅ አስፈታለሁ፣ ዘምታለሁ፣ ጦርነት እጀምራለሁ ምናምን ነው። አስበው አሁን ኢትዮጵያ አራተኛ ነው አምስተኛ ጦርነት የጦርነት አዙሪት ውስጥ ልትገባ almost ጫፍ ላይ የሚባል እንትን ላይ ነው ያለው። በትግራይ እየተሰማ ያለው ፉከራ፣ ሰልፍ፣ ዝግጅት፣ ትላንትና ደግሞ ወታደራዊ command ብሎ ማቋቋም፣ በኤርትራ ጋር ያለው አሁን ትላንት አሰብ ቡሬ አካባቢ የሆነ ነገሮች ምልክቶች ነበሩ። አንዳንድ ነገሮች የተወሰኑ shelling ኦች ነበሩ፣ የጥይት የመመላለሶች። በአማራ ክልል ውስጥ ያለው እሱም በኋላ እንመጣበታለን። እንትን እየሆነ ነው። በቃ 90% ፋኖን ጨርሰናል ያለው መንግስት በዛ ሁላ ቻቻታ በዛ ሁላ እንትን አሁን ድምፁ ጠፍቷል። የመንግስት ድምፅ ጠፍቷል። ማረኩም የለም ደመሰስኩም የለም፣ ድምፅ ጠፍቷል። በሚገርም ሁኔታ ማለት ነው። የምናያቸው አሁን በየጊዜው thanks to social media አሁን ያለው ቴክኖሎጂ በየቦታው የሚመጡልን ዜናዎች የሚመጡልን የምርኮ እንትኖች በጣም በጣም ያሳዝናል። አገሪቱ ያለችበት ሁኔታ ኦሮሚያ ክልል የሚባለው ውስጥ በቅርብ አሁን ሳምንት እንኳን አይሆንም ማለት ሰላሌ አንድ ቦታ የመንግስት ሰዎች ላይ ቦምብ ተጥሎ ስንት ሰው ነው ያለቀው? ማለት በሁሉም ነገር እኮ ነው ኢትዮጵያ በሁሉም በአንድ ነገር እኮ አይደለም፣ በሁሉም ነገር score ኡ ዜሮ የሆነ አገዛዝ ነው አብይ አህመድ። ኢትዮጵያ በአብይ አህመድ እንትን ነው እና በዚህ ውስጥ ነው እንግዲህ የመንግስት ሰዎች ደግሞ በተቃራኒው ታሪካዊ ሰላም ላይ ነን፣ ታምራዊ እድገት ላይ ነን፣ የማይታያችሁ እናንተ ናችሁ፣ ብልጽግና በልጽገናል። እንትኑ ምንም አንዳንዴ ምንድነው ውሸትም እኮ ትንሽ ቀንድና ጭራ አለው አይደለ? የሆነ የሚያዝ ነገር አለው። በነገራችን ላይ የእነሱ እኮ ውሸት ቀንድና ጭራ የለውም። እኔ አንዳንዴ ለእነሱም ትርጉም ያለው አይመስለኝም። ታሪካዊ ሰላም ላይ ነው ምናምን ነገር ምንድን ምን ነው ታሪካዊ ሰላም? ታሪካዊ ሰላም ከማን ጋር? አብይ አህመድ last week ነው አይደል ፓርላማ ቀርቦ በንጽጽር ሲል የኢትዮጵያን ሰላም ከማን ጋር ነው የምታነጻጽረው? ከዛሬ 9 ዓመት 10 ዓመት ስልጣን ከመምጣቱ በፊት፣ 7 ዓመት ስልጣን ከመምጣቱ በፊት ጋር ስታነጻጽረው የባሰ ነው። ከጎረቤቶች ጎረቤት ከተባሉ ጋር ስታነጻጽረው የባሰ ነው። እና በንጽጽር ምኑ ነው የሚነጻጸረው? የሚነጻጸር ሰላም እሺ ከማን ጋር እናነጻጽረው? Probably እነዚህ failed state ከሚባሉት ከነ የመን፣ ከነ ሲሪያ፣ ከነ ምናምን ጋር ከሆነ ወደ እነሱ እየሄድን ስለሆነ በንጽጽር እንደነሱ እየሆንን ነው። እና እንዳልኩ ኢትዮጵያ ቅድም ያልከው ነገር ይሄ አሳሳቢ ነው የሚባለው ነገር አደገኛ የሚባለው ሁኔታ ውስጥ ያለበት ሁኔታ ነው ያለው። ይሄ ደግሞ እንትን አይደለም፣ by the way ዝም ብሎ ንግግር አይደለም። የዚህ ነገር core ኡ ያለው ምንድን ነው የሚባለው ሰንኮፉ ያለው አገዛዙ ላይ ነው፣ ሌላ ቦታ አይደለም። አገዛዙ ብቃት የለውም፣ ታማኒነት የለውም፣ ሞራል የለውም፣ ምንም ምንም ነገር እንትን የለውም፣ ኃላፊነት የሚሰማው አይደለም። እንዲህ አይነት ኢትዮጵያ የ130 አሁን ቅድም 135 ሚሊዮን ሲል 130 ሚሊዮን ህዝብ የሚኖርባት ሀገር ብቃት በሌላቸው ሰዎች፣ ሞራል በሌላቸው ሰዎች፣ ኃላፊነት በማይሰማቸው ሰዎች፣ በጣም አደገኛ በሆኑ ሰዎች እጅ መውደቋ በጣም የሚያሳስብ ነገር ነው እና ኢትዮጵያ ያለችበት ሁኔታ ይሄን ይመስላል። እና እንዳልኩ ነው ጦርነት፣ ኢኮኖሚ ችግር፣ በጣም ውጥንቅጡ የወጣ ሁኔታ ነው።
አዎ መስፍን፣ እስቲ በዜናዎቹ እያንዳንዱን የኢትዮጵያ ሁኔታ የሚያሳዩትን በማስረጃ እያስደገፍን እንነጋገራለን። እንግዲህ አማራ ክልል ያለውን ወቅታዊ ሁኔታ እንመልከተው። ሰሞኑን የአማራ ፋኖ በሁሉም ቀጠናዎች የሚገኙት ከፍተኛ ድል ያስመዘግቡበት ሰሞን ነው። የፈረስ ቤቱ፣ የደጋዳሞቱና የእብናቱ ድሎች ከዚህ አንጻር የሚጠቀሱ ናቸው። ዛሬም በበርካታ የጎንደር አካባቢዎች እንደዚህ ውጊያዎች እየተካሄዱ ነው። የዛሬው ለየት የሚያደርገው እንግዲህ ሁለቱ የአማራ አደረጃጀቶች፣ የአማራ ፋኖ አደረጃጀቶች አፋባና አፋድ፣ የአማራ ፋኖ ብሔራዊ ኃይልና የአማራ ፋኖ ህዝባዊ ድርጅት በጋራ ነው ኦፕሬሽን ወይም ዘመቻ እያካሄዱ ያሉት። በዚህም በርካታ ድሎች ተገኝተዋል። እነ ማክሰኝት አካባቢ፣ እነ እንፍራንዝ እንደዚህ አካባቢዎች ደቡብ ጎንደር ላይ በርካታ ቦታዎች ነው ውጊያዎች ተደርገው በድል መጠናቀቃቸውን እየሰማን ያለ ነው። ምናልባት ውጊያ ዜናዎችን በየጊዜው በዜናም ስለምናቀርብ ዝርዝሩን እዚህ ለማሰማት የሚቻል አይደለም። ነገር ግን በጥቅሉ ዛሬ ያየነው ነገር የትብብር መንፈስ እየመጣ ነው። አይነጋገሩም የተባሉት ከመነጋገርም ባሻገር ያለውን ትልቁን በአንድ ቀበሮ ጉድጓድ መስዋዕትነት ከፍለው ህዝብን ነፃ የሚያደርጉበትን ወታደራዊ ዘመቻ እንደዚሁ በጋራ እያከናወኑ ያሉበት ነገር መነሳት ያለበት ይመስለኛል። እና ከዚህ አንጻር ምን ማለት ይቻላል? አጠቃላይስ የፋኖ ትግል ምን ደረጃ ላይ ይገኛል ብለህ እንደው ትገልጸዋለህ? መስፍን፣ ክረምት ገብቷል። አብይ አህመድ ይህን ክረምት ለመሻገር ብዙ ነገር እየሞከረ ነው። በተለይ ክረምት ላይ ከፍተኛ ወታደራዊ ኪሳራ ይደርሳል በሚል እንደው በምጥም በጸሎትም በምንም ለመሻገር ነው እየሞከረ ያለውና እንዴት እያየው ነው አጠቃላይ በአማራ ክልል የሚካሄደውን የህልውና ተጋድሎ?
ለስምንተኛ ነው ለዘጠነኛ ጊዜ ነው በነገራችን ላይ ዘመቻዎች ሲካሄዱ። የአሁኑ በጣም ብዙ ነገር ተብሎለት፣ ብዙ fanfare፣ ብዙ ማስታወቂያ ተሰርቶለት 90% አልቆል ተደምስሷል የተባለውን ፋኖ አንዴና ለመጨረሻ ጊዜ አፈርድሜ ለማስገባት ቀን ተቀምጦለት ሰኔ 30 አሁን ያለ ነው ሐምሌ 8 ነው ሐምሌ 9 ነው መሰለኝ፣ ሐምሌ ነው ሐምሌ 10 ነው 11 ነው እና ቀን ተቀምጦለት መጠነ ሰፊ ነው። በነገራችን ላይ ወታደር ሲጓጓዝ እንደነበረ አንተ ራስህ ስትዘግበው የነበረ ነው። በደጀን በኩል በደብረ ብርሃን በኩል ወታደር ሲጓጓዝ እንደነበረ፣ Republican Guard፣ የአየር ወለድ ኮማንዶ የመሳሰሉት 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 ሲጓጓዝ ዝግጅት የተደረገበት እና ይሄ ሁለት ዓላማ ያለው ነው። ቅድም እንዳልከው አንደኛው ክረምቱ ከመግባቱ በፊት በዚህ በኩል ያለውን ስጋት ለማጥፋት፣ ለመቀነስም ሳይሆን ለማጥፋት፣ ፋኖን አጥፍቶ ፋኖን አንበርክኮ አማራ ክልልም ወደነበረበት መረጋጋት፣ እነሱ ወደሚሉት ማለት ነው፣ ወደነበረበት መረጋጋት መልሶ መዋቅር መልሶ ሌሎች አሁን ሁለተኛው ምክንያት ደግሞ ሌሎች ዘመቻዎች ስላሉ ወደ እነዛ ለመሄድ ነው። ስለዚህ እንትኑ ክረምቱን እንዳያልፍ ከክረምቱ በፊት ዘመቻ ለማካሄድ ነው። ምክንያቱም ሁል ጊዜ ለመንግስት ኃይል ክረምት አመቺ አይደለም ዘመቻዎች ለማካሄድ። ሌላው ደግሞ አሁን ከትግራይም በለው ከኤርትራም በለው ከሌሎችም አካባቢዎች እየመጣ ያለ ስጋት አለ እና ያንን ስጋት እዚህ ያለውን እንትን ከጨረስ እንትን ብለን at least በሆነ መንገድ አንድ ደረጃ ላይ አድርሰን የሚቀጥሉትን ስጋቶች ለመከላከል እንዘጋጃለን ነው። እና ያንን ስታየው ከተወራለት አኳያ፣ ከወጣበት ወጪ አኳያ፣ ከዘመተው ሰራዊት እንትን አኳያ የተገኘው ውጤት ምንም ነው። አሁን የመከላከያ ሰዎች አሁን ምንም ምንም እየተናገሩ አይደለም። መሳይ፣ እኔ በጣም የተከታተልኩት ነው እና ምንም እየተከታተሉት አይደለም። እና ዘመቻው ሙሉ ለሙሉ በሚባል ደረጃ ማለት ነው ሙሉ ለሙሉ እኔ የምልህ እኔ እኮ ሰው ለምንድን ነው የማይጠይቃቸው? ለምንድን ነው ከዚህ ቀደም የተካሄዱ ዘመቻዎች ምን ሆነ? ምን ተገኘ? ምን achieve አደረጋችሁ? ምን ያህል የፋኖን እንትን በምን ያህል percent አስቀነሳችሁት? በምን ያህል percent አዳከማችሁት ተብሎ ለምንድን ነው የማይጠይቋቸው ደጋፊዎቻቸው? Critically ለምን ነው ይሄ ነገር የማይጠየቀው? የአሁኑስ deadline ተቀምጦለታል። ዘመቻ ሁል ጊዜ በዘመቻ ማለት እኮ ልዩ የሚያደርገው ምንድነው? Mobilization ይኖራል። ከዛ ደግሞ deadline ይኖራል። በዚህ ጊዜ ውስጥ ይሄንን ነገር እንፈጽማለን ተብሎ ማለት deadline ኑ እኮ አልፏል። Deadline ኑ ብቻ ማለፉ ብቻ ሳይሆን ይገኛል የተባለ ውጤት ከዛ በተቃራኒ አሁን በየቦታው የምናያቸው ነገሮች ፋኖ የምንድነው መልሶ ማጥቃት አይደለም እንደ የሚባለው መከላከል ብቻ ሳይሆን የማጥቃት እንትን ውስጥ ነው የገባው። ይህን ያህል ነገር ጦር ዘምቶብህ ትከላከላለህ position ይዘህ። አሁን በአብዛኛው የምንሰማቸው ነገሮች ፋኖ ነው እያጠቃ ያለው፣ ዘማቹ መንግስት ሆኖ እያለ ማለት ነው። እና በዚህ ሁኔታ ውስጥ እኔ ምን መሰለህ፣ እኔ ያው የአብይ አህመድ እብደት፣ በዙሪያ ያሉ ጀነራሎች ምናምን ነገር ደካማነት፣ በቃ ምንም ነገር ከሰውየው ፍላጎት ውጪ ምንም ነገር ለዛ እየሞተ ላለው ኢትዮጵያዊ የደሃ ልጅ ወጣት ግድ የለሽ ከመሆንን ውጪ ሌላ ምንም የሌላቸው ነው ያሉት። እና በዚህ በኩል ነው። በፋኖ በኩል የምናየው ነገር እኔ የምልህ ያው ስንት ዓመት ሆነ፣ ምንም ችግር የለባቸውም እኮ ይሄ ወታደራዊ ዘመቻዎችን በመፈጸም በኩል በብቃት በውጊያ ብቃት በኩል የመጣውን የተከፈተባቸውን እንዳልኩ 9 ነው 8 ዘመቻዎች በብቃት በመመከት በኩል ምንም ችግር የለም። ምንም ችግር አላየንም። እኛ እስካሁን የምናነሳው ጥያቄ concern ኣችን ይሄ ነገር አንድነት ተፈጥሮ የፖለቲካ አመራር ተፈጥሮ ያ ነገር ለውጤት የሚበቃ እንደ በሚበቃ መልኩ ስራዎች መሰራት አለባቸው እንጂ መንግስት ሁሌ ዘመቻ እያካሄደ እየተከላከልክ መልሰ እያጠቃ እሱ ተመልሶ እየመጣ ምናምን sustainable አይደለም፣ አዋጭ ዘላቂ አይደለም የሚለው ላይ ነው እንትናችን። እንደምናየው ግን እንትን ነው። እኔ ያውም አንድ ወዳጅ አለኝና በጣም የሚልክልኝ ቪዲዮዎች አንዳንዶቹ በጣም የሚያሳዝኑ አትላክልኝ እስከ ማለት ደርሻለሁ። በመንግስት ኃይል ላይ እየደረሰ ያለው ጉዳት እንትኑ በጣም ይዘገንናል። ኢትዮጵያውያን ናቸው፣ ወጣቶች ናቸው። ባልገባቸው የነሱ ባልሆነ ጦርነት የአንድን ግለሰብ ስልጣን ለማስቀጠል፣ የአንድን አገዛዝ ስልጣን ለማስቀጠል እንዲህ ነገር ውስጥ ገብተው አካላቸውን ሲያጡ ስታይ፣ በዚህ ሁኔታ ህይወታቸውን ሲያጡ ስታይ ምናምን ታዝናል። እኔ የምልህ አሁን እንደው በቃ ይህን ነገር የሚሰሙ ካሉ፣ በተለያዩ ኢትዮጵያ አካባቢዎች ያሉ፣ በኦሮሚያ፣ በደቡብ፣ በሌሎችም አካባቢዎች ያሉ ካሉ ቤተሰቦች በእውነት ነው የምልህ እንደው ቢችሉ ወጣት ልጆቻቸውን ለስደት በቃ ወደ South Africa ወይም ኬንያ ለጊዜው የሚያስቀምጡ፣ እውነቴን ነው የምልህ። በቃ ይሄ እንዲህ አይነት ነገር ከሚደረግ ልጆቻቸውን ወደ South Africa ወይም ወደ ኬንያ ገንዘብ ልከው ወይ ደግሞ ሌላ የመንግስት ሰዎች የማያገኟቸው አካባቢ ቢልኳቸው ነው የሚሻለው። በጣም የሚዘገንን እንትን ያለው ነገር ነው እና በቃ እንትኑ የፋኖ ነገሩን መመከት አይደለም፣ የመመከቱ ነገር ብቻ ሳይሆን አሁን እኮ ተገልብጧል። እንትኑ የማጥቃቱን እንትን ፋኖ ወስዷል እና ማጥቃት ብቻ ሳይሆን አሁን በየጊዜው የሚማረኩ የጦር ሰራዊት አባላት፣ የሚሞቱ መኮንኖች ብዛት፣ የሚማረከው እንትን ምንድን የሚባለው መሳሪያ ሞርታር ምናምን። አሁን እኮ በዚህ እንትን ውስጥ አሁን ያለው ፋኖ የዛሬ አመት ምናምን እናነሳው ፋኖ የነፍስ ወከፍ መሳሪያ የነበረው አሁን conventional ውጊያ ማካሄድ የሚችልበት ደረጃ ላይ የደረሰበት ሁኔታ ነው ያለው። እንግዲህ አስበውም ማንም የውጭ ኃይል ሳያስታጥቀው በራሱ በብልጽግና መሳሪያ ራሱን አደራጅቶ አሁን ለ conventional mechanize የምትለው conventional ውጊያዎች ራሱን ያበቃ ሰራዊት ተፈጥሯል ማለት ነው። እና እዚህ ደረጃ ላይ ነው የምንገኘው። እዚህ ደረጃ ላይ ነው የምንገኘው። አሁን ምንድነው እንትኑ ትላንት የፈረስ ቤት የደጋ ዳሞቱ በጣም የሚገርም ነገር ነው። የልጆቹን ብቃት በነገራችን ላይ ሳናደንቅ አናልፍም። እነዚህ ልጆች የትኛው አካዳሚ ሄደው ነው፣ የትኛው የ staff college ምናምን ሄደው እንዲህ አይነት ኦፕሬሽን እንዳልኩ ነው እኮ የመንግስት ሰራዊት እነ መሐመድ ተሰማ እነ ምናምን እኮ የኢትዮጵያ ሰራዊት ውስጥ ወደ 24፣ 25፣ ወደ 30 ዓመት የቆየ ሰውዬ ነው። ይሄ ሰውዬ የሚመራው ጦር የተደራጀ ስንት እዝ፣ ስንት ብርጌድ፣ ስንት ምናምን ያሉ፣ ስንት ረዳት መኮንኖች ያሉ ሰራዊት፣ ይሄ ሰራዊት ከነ ሙሉ ትጥቁ፣ ከነ ዙ 23ቱ፣ ከነ ሞርታሩ፣ ከነ ምናምኑ በድሮን በጦር ምናምን ታግዞ ዘምቶብህ ያን ዘመቻ መከላከል ብቻ ሳይሆን ቀልብሰህ የማጥቃት position ላይ መገኘት እኔ የምልህ በጣም እንትን ነው። እኔ የወታደራዊ እንትን ባለሙያ አይደለሁም፣ ሌሎች ቢናገሩበት ይሻላል። እና ልጆቹን ብቃት ሳናደንቅ አናልፍም። የደጋዳሞቱ በሚገርም ነገር ነው። እንትን ቢደረግ ጥሩ ነው። ገባ ቢጽፉበት እንደዚህ ፊልም ነገር ለመስራት የሚሆን ነገር እንትን ቢያደርጉበት በጣም ጥሩ። እብናትም እንደዚሁ ነው። የደቡብ ጎንደር እንትኑ በሚገርም እነሱ ደግሞ አሁን አንተ የምትነግረኝ ነገር ምንድነው? ያለፈው የተወሰነ እንትን ነበር አይደለ? የተወሰነ ውዝግብ የነበራቸው እንትኖች ያንን ትተው አሁን በአንድነት ቆሞ አንዱ ለአንዱ ሽፋን መስጠት፣ ለአንዱ ለአንዱ ደጀን ከመሆን አልፎ መንግስትን ከሁለት ከሶስት አቅጣጫ የመንግስትን ኃይል ከሁለት ከሶስት አቅጣጫ ወጥሮ በመያዝ የተገኘ ውጤት ነው። ከተሞችንም አሁን ነፃ እያወጡ ነው አይደለም? ተመልሰው እየተቆጣጠሩ። ትላንትና እንትናን ማን ነው፣ ኪሩቤል ነው ማን ነው ስታነጋግረው ነበር። የጎቤል ልጅ ነው ኪሩቤል ነው ማን ነው ስሙ? እና እሱ ሲናገር እየሰማሁት ነበር ምናምን ነገር እና በጣም የሚደንቅ ነገር ነው እየተፈጠረ ነው። በነገራችን ላይ ይሄ ጥሩ በቃ የእነ አብይ አህመድ ጀነራሎችን በስም በኮት ነው እዚህ በስም ብቻ ጀነራል የተባሉትን የሚያስንቁ ብቃት ያላቸው ጀነራሎች፣ ኮሎኔሎች፣ አዋጊዎች፣ ተዋጊዎችም ጭምር እየተፈጠሩ ነው። እና የህዝቡ ደጀነት ደግሞ በጣም የሚገርም ነው። በነገራችን ላይ እዚህ ላይ ሁሌ መርሳት የለብን፣ የህዝቡ ደጀነት ባይኖር እንዲህ አይነት ነገር ማድረግ አይቻልም። የህዝቡ ድጋፍ፣ የአማራ ህዝብ ይሄንን ትግል፣ ይሄንን እንቅስቃሴ፣ ይሄንን የፋኖን የትጥቅ ትግል አምኖበታል። አምኖበት ነው በምልአት የሚደግፈው። ዋጋ እየከፈለ ነው። በነገራችን ላይ ዋጋ እየከፈለ ነው። ያለፈው ጊዜ ዳባት ላይ ሰምተሃል አይደለ? ገደብዬ ነው አይደለ? የበቀል እርምጃ እንትን የተባለው ህዝቡ የዚህ እንትን ደጋፊ ስለሆነ ነው። ያንን የዛ እንትን ነው የመንግስት ሰራዊት በበቀል ስሜት ንጹሐን ላይ እንደዛ አይነት እንትን ያደረገው ማለት ነው። እና የህዝቡን ድጋፍ፣ የህዝቡን አለኝታነት መርሳት የለብንም። እና እኔ ባለው ሁኔታ አሁን indispensable፣ ምንም አከራካሪ አይደለም። የፋኖ ወታደራዊ ብቃት፣ የፋኖ ወታደራዊ አቅም ለክርክር የሚቀርብ አይደለም። እንዳልኩ ነው። ይሄንን አቅም really repurpose ማድረግ ያስፈልጋል ለትክክለኛው የፖለቲካ ዓላማ ግቡን እንዲመታ። እኔ እንትን አይደለም፣ በሁሉም ግምገማ ነው በነገራችን ላይ፣ ይሄ በውስጡም በውጭም TPLF ኦችም ኤርትራ መንግስትም የዓለም አቀፍ የደህንነት security እንትን ገምጋሚዎችም የኢትዮጵያ መንግስት አሁን the weakest point ላይ ነው የሚገኘው። By the way ደካማ መንግስት ነው። ይሄ እንትን by the way ዝም ብሎ ወሬ ምናምን አይደለም። ከቁጥሮች ባሻገር ተጨባጭ አንድ፣ ሁለት፣ ሶስት፣ አራት ብለህ የምትጠቅሳቸው ብዙ ነገሮች አሉ። ይሄ መንግስት በጣም የሾቀ እንደሆነ፣ የሾቀ አማርኛው ሌላ አማርኛ ስለሌለ የሾቀ እንደሆነ ማለት እና በዚህ ሁኔታ ውስጥ ይሄንን ክፍተት፣ ይሄንን የፖለቲካ advantage ለመጠቀም ፋኖ መዘጋጀት ሁሌ የምንለው ነገር ነው። በነገራችን ብዙ ነገሮች፣ መልካም እድሎች፣ ብዙ እንትኖች እድሎች አሉት ፋኖ። ይሄንን ነገር ክፍተት ለመሙላት መዘጋጀት መቻል አለበት። ይህንን ለማድረግ እንዳልኩ ነው፣ ሁሌ የምንጮህበት ነገር ነው። ወደ አንድነት መምጣት አለበት። የወጥ የሆነ የፖለቲካ አደረጃጀት መፍጠር አለበት። ከዛ እርምጃዎችን ወደሚቀጥሉት phase ኦች ትግሉን ማስሄድ አለበት። እና እኔ በጣም surprising ነው። ዘጠነኛ እንግዲህ ከዚህ በኋላ በ10ኛ ዘመቻ ይመጡ እንደሆነ አይመጡ እንደሆነ አናውቅም።
አይ ይመጣሉ፣ ይመጣሉ። መስፍን፣ አሁን እንደሰማነው ከሆነ አዲሱም መረጃ ያው በሁኔታው በጣም ተደናግጠዋል። በፈረስ ቤትም በደጋዳሞትና በእብናት የተፈጸመውን ሰምተው ከተከታተሉ በኋላ ግምገማ ማድረጋቸውን ነው የሰማነው እና ጀኔራሎቹ ያው እርስ በርስ ውዝግብ ውስጥ እንደገቡም ተመልክቷል። ስለዚህ ያለው አማራጭ የአማራን ክልል ጦርነት ማለዘብ አለብን ነው። እንግዲህ ሞከሩት፣ 2 ዓመት ገፉበት። አሁን ለሌላ ዙር ጦርነት ማነው ለሌላ ትልቅ ዘመቻ እየተዘጋጀን ነው ይላል። ሰሞኑንም ብርሃኑ ጁላን ሰምተው ከሆነ ለሌላ ትልቅ ግዳጅ እየተዘጋጀን ነው የሚል ነው። ይህ ትልቅ ግዳጅ እንግዲህ ወደ ኤርትራና ትግራይ አካባቢ ጦርነት ለመክፈትና እዛ ያለውን ሁኔታ በሙሉ ሰራዊቱን ወደዛ ፊቱን እንዲያዞር ለማድረግ ይሆናል። ግን የአማራን ክልል እንዴት አድርጎ ይተው? ፋኖ እኮ እየጨመረ አሁን እንዳልከው በእነሱ ድግስ፣ አሁን ይሄ ዘመቻ የብልጽግና ድግስ ነው በለው፣ በእነሱ ድግስ ባለቤት የሆነው ፋኖ ነው። በደንብ አድርጎ ነው የሰባበራቸው። በተለይ ፈረስ ቤት 72ኛ ክፍለ ጦር እንዳልነበረ ሆኖ ነው ማለትም ከጥቅም ውጭ የወጣው። መኮንኖች እኮ የየጋንታ መኮንኖቹ በየጢሻውና በየሰው ቤቱ እኮ ተደብቀው እየተለቀሙ ሲያዙ ነበር እስከ ትላንት ድረስ። ስለዚህ እንዲህ አይነት ውርደት፣ እንዲህ አይነት ስብራት የገጠመው የአብይ አህመድ ሰራዊት አሁን እያሰበ ያለው elite የሚባለውን force፣ ይሄ ለመጨረሻ ለምሽግ ለነሱ የመጨረሻ ደጀን ግድግዳ አድርገው ያዘጋጁትን ጦር ለማስገባት እያቀዱ ነው። ያም ብቻ ሳይሆን በመከላከያ ደረጃ ያሰለጠኑት የኦሮሚያ ልዩ ኃይል አለ። በቡልቡላና በተለያዩ አካባቢዎች ሲሰለጥን ነበር። የታጠቀው መሳሪያ በመከላከያ ደረጃ ነው። እንደውም ከዛም ይልቃል ነው የሚባለው። ያንን ኃይል ወደ አማራ ክልል ለማስገባት ሁሉ እቅድ አለ። ቀደም ሲል ያልከው ነው። የኢትዮጵያ ልጆች እየሞቱ ነው ለዚህ ሰውዬ ስልጣን ማራዘሚያ ምንም ትርጉም የሌለው ጦርነት። አብይ አህመድ ማያሸንፈውን ጦርነት ገባበት። የኢትዮጵያን ሕዝብ የኢትዮጵያን ልጆች እያስፈጀ ነው። እንዳልከው ነው። የኢትዮጵያ እናቶች አሁን ስለ ልጆቻቸው መጠየቅ አለባቸው። ልጆቻቸውን የአማራ አፈር የአማራ ምድር እየዋጠው ነው። እንደው እድለኞች ናቸው በምርኮ የሚያዙት። አብዛኛው ከጥቅም ውጭ እየወጣ እየተደመሰሰ ነውና የኢትዮጵያ እናቶች እንዳልከው ለጊዜው ልጆቻቸውን የሚያሸሹበት ሌላ ቦታ ካለ ማሸሽ የሚገባቸው ጊዜ ነው። አለበለዚያ የወጣ የሚመለስ የለም እንዳየነው ከሆነ። ስለዚህ እንደው በዚህ ወደሚቀጥለው ርዕስ ለመሄድ ያህል ምንድን ነው ትልቁ ጦርነት ወይም ደግሞ ቀጣዩ ትልቁ ግዳጅ? ከኤርትራ ጋር ጦርነት መግጠም፣ ትግራይ ውስጥ ያለው ሁኔታ አብይ አህመድ ዳግም ሌላ ዙር ጦርነት በዛ ምድር ላይ ለመክፈት ይፈልጋል ማለት ነው። አንድ አባባል እያየው ነበረ። የአብይ አህመድ text book ነው። እዛ ላይ ምን ተብሎ ተጽፏል? ጦርነት ከመክፈት በፊት ሽማግሌ ላክ የሚል። ስለዚህ አሁን ሽማግሌ ልኳል። እሱ ጋር የሚመጡ አሉ። አሁን ይሄ ወደ ጦርነት መንደርደሪያ ነገሮች እንደሆኑ ነው ሰዎች ከባለፈውም አይተው ድምዳሜ እየሰጡ ያሉትና ምንድን ነው አሁን አብይ አህመድ ተንደርድሮ ሊገባ ያሰበበት ጦርነት መስፍን?
መሳይ፣ እኔ እንደሚመስለኝ ከትግራይ ጋር ምናልባት ትግራይ እነዚህ አሁን እንትኖቹ ራሳቸው ካልጀመሩት ከትግራይ ጋር ጦርነት ያካሂዳል የሚል እንትን የለኝም። ትልቁ ስጋቱ ጦርነት ሊጀምር ትልቁ ስጋቱ ምናልባት ከኤርትራ ጋር ጦርነት ሊጀምር የሚችልበት እድል ነው እኔ ሰፊው ነው የሚታየኝ። ስለዚህ የአብይ ትልቁ ስጋት ከኤርትራ ጋር ጦርነት ብገባ የትግራይ ኃይሎች ከኤርትራ ጋር ally ያደርጋሉ፣ ስለዚህ አደጋ ይሆኑብኛል ነው። ስለዚህ ያንን ነገር እንትን ለማድረግ ይመስለኛል አሁን አብይ አህመድ ልምምጥ አይደለም፣ በተወሰነ መልኩ የማስፈራራት ይሄ ስጋት የመልቀቅ እንትን ውስጥ እየገባ ያለው። ትልቁ ግን የሚባለው ምንም አብይ አህመድ እንትን አለ አይደል? አብይ አሰብን አመጣለሁ የሚለው ከኤርትራ ጋር ሊያካሄደው የሚያስበው ጦርነት ያለን የሚመስለኝ። All indicators ሁሉ ነገር የሚጠቁመው ነገር እሱን ነው የሚያሳይ። በጣም ሰውየው እኔ ማን ነው አንድ ሰው ተናግሮ ነበር፣ የኢትዮጵያ ትልቁ የብሔራዊ ደህንነት ስጋት አብይ አህመድ ነው የሚባለው ለዚህ ነው። ምክንያቱም በዚህ ሰዓት በነገራችን ላይ በጣም እንደዚህ አይነት ትልቅ ጦርነት እንዲህ አይነት እንትን ነገር ለማካሄድ እኮ ጠንካራ ኢኮኖሚ ያስፈልግሃል። War economy ወደ በኋላ ወደ war economy እንትን የሚሆን ጠንካራ ደጀን ህዝብ፣ አንድ የሆነ የደጀን የህዝብ ድጋፍ ያስፈልግሃል። እንትን ይሆናል። ጠንካራ ሰራዊት ያስፈልግሃል እና ደግሞ የተዋሃደ ሀገር ያስፈልግሃል። በኢኮኖሚ በኩል ስናየው አሁን የኢትዮጵያ ኢኮኖሚ እንኳን ተጨማሪ ጦርነት ሊችል እንዲህ በ normal ከጦርነት ውጪ በ normal ሁኔታ ቆሞ ሊሄድ የሚችል ኢኮኖሚ አይደለም። በቃ ምንም እኮ ተመሰከረ። እዚህ የተውሸለሸለ ኢኮኖሚ ላይ፣ የተሽመደመደ ኢኮኖሚ ላይ ጦርነት ብትጨምርበት ውልቅልቁ ነው የሚወጣው። ምክንያት ጦርነት ማለት በጣም እንትን እኮ ማለት ነው። ጦርነት እኮ በኢኮኖሚ ማለት consuming ነው። በቃ ዝም ብሎ ነገር ገንዘብ ወጪ ነው የሚያወጣው የሚያስወጣው። አስበው አሁን ባለው የኢኮኖሚ ቀውስ ላይ ጦርነት ሲጀመር ሊፈጠር የሚችለው ደግሞ ተጨማሪ ቀውስ ነው። አስበው አንድ እሱ ነው። ሁለት፣ ከመቼውም ጊዜ በላይ ኢትዮጵያውያን በጣም የከፋቸው ወቅት ነው። እንኳን ከመንግስት ጋር እንደ ጎን ቆመው መንግስት የሚለውን ነገር እንትን ሊያደርጉ ቀርቶ መንግስታቸው ጠላት ሆኖባቸው ጦርነት የገጠሙበት ወቅት ነው። በየቦታው የምናየው ነገር ማለት ነው። በየቦታው የምናያቸው ግጭቶች፣ በየቦታው የምናያቸው በህዝብ መነሳሳቶች፣ ምንድን ነው አንተ ነህ ያልከው ነው። ህዝቡ ወጥቶ አደባባይ ወጥቶ አይግለጸው እንጂ ውስጡ ያለው ቅያሜ፣ ውስጡ ያለው ቅሬታ፣ ውስጡ ያለው ብሶት፣ ውስጡ ያለው ንዴት ይሄ ነው ተብሎ ሊገለጽ የሚችል እንትን አይደለም። መገንፈሉ አይቀርም። By the way አንድ ቀን እንደ ድስት ምናምን ይሄ ተንተክትኮ ተንተክትኮ ሰው ችሎት ችሎት ብው ብሎ መፈንዳቱ አይቀርም። ግን እንትን አይደለም። በዚህ ሁኔታ ውስጥ አገርን ጦርነት ይዛ አትገባም። ሌላው ሰራዊቱ ነው። ሰራዊቱ ላለፉት 7 6 ዓመታት እረፍት የለውም። በሀገር ውስጥ ጦርነቶች የሰሜኑ ጦርነት፣ የኦሮሞ ክልል ጦርነት፣ የአማራ ክልል ጦርነት፣ የሌላ ጦርነት እረፍት አልባ ጦርነት ሰራዊት ነው እንትን የነበረው። ተሰላችቷል። በሰሜኑ ጦርነት ከግማሽ በላይ የሚሆነው እንትኑ የእዝ ሰንሰለቱ ምናምን ተዳክሞ ተበታትኖ እንደ አዲስ ነው የተዋቀረው። ያ እንደ አዲስ ተዋቀር የተባለው ልምድ የሌለው ሰራዊት እንደገና አማራ ክልል ጦርነት ገብቶ ይኸው እየተደቆሰ እየታሸ ያለበት ሁኔታ ነው ያለው። ኦሮሚያ ክልል ምናምን ነው። ይሄ ፋታ የሌለው የተዳከመን ሰራዊት ይዘህ ነው ሌላ international ጦርነት፣ conventional መደበኛ ጦርነት አስበው አብይ አህመድ non conventional
መስፍን፣ እዚህ ላይ አብይ አህመድ የሚያቀርባት ምክንያት ወይም ደግሞ አንድ ጊዜም ሲናገር የነበረው ነው። በአሁን ሰዓት እሱ AI በሚባል ቴክኖሎጂ አሁን የሰው ልጅ የማያስፈልግበት፣ ባለፈው ሐኪሞቹንም ያላቸው አለ፣ ሁላችሁም ብትሄዱ አትጎዱንም አለ። 500,000 የጤና ባለሙያ ብትሄዱም አትጎዱም ነው። እያንዳንዱ ኢትዮጵያዊ ቤት ሮቦት እናስገባለን ነው። ወደፊት ጦርነቱም የቴክኖሎጂ ነው። ሰው ማያስፈልግበት አንድ ቦታ ላይ ቁጭ ብሎ በቴክኖሎጂ ጦርነትን ማካሄድ ይቻላል የሚል ነገርም አንስቷልና እንደው ያልከውን ነገር በደንብ እንደው ለመደገፍ ነው። ምንም የሚዋጋለት ወታደር አይኖርም፣ ደጀን የሚሆን ህዝብ አይኖርም፣ ያንን የሚሸከም ኢኮኖሚም የለም። እነዚህ ሶስቱ በሌሉበት ጦርነት አይካሄድም። ምናልባት ይህችን ተማምኖ ይሆን ቴክኖሎጂ ቴክኖሎጂ የሚላት ነገር አለች ለሱ ብቻ ተሰፍራ የተሰጠች እስኪመስል ድረስ።
እንዴ አንተ ራስህ መጠየቅ፣ ሰውየው ስጥ እኮ ነው፣ ዝም ብሎ ነው የሚሰጠው እኮ። አብይ አህመድ አሁን እንትን በሱ ቤት እንትን ማድረጉ ነው፣ ጨረር መልቀቁ ነው። እንደ እስራኤል የኢራንን top ጀነራሎች ልቅም ልቅም አድርጋ የለ እንትን ያደረገችው፣ እሱ ደግሞ በ artificial intelligence ነው ያደረጓቸው። በጣም ረጅም ዓመት እንትን ብለው ነው ገባ። እስራኤሎቹ ይሄ AI ላይ በጣም advanced ናቸው። ብዙዎቹ ደግሞ እነዚህ እኛ የምንጠቀምባቸው እንደ WhatsApp ምናምን የሚባሉ application ኖች እስራኤል ሰራሽ ናቸው። እና ስለ እያንዳንዱ ስለ አያቶላውም ጭምር data አላቸው። AI እንትን ሰርተዋል፣ data build አድርገዋል ምናምን ነገር። በፈለጉ ጊዜ ጣጣጣጣ አድርገው እንትን አደረጉ። የኢንሳ የአቅም አለው። እኔ እንትን ነው ሰውየው ዝም ብሎ ጨረር ነው እንትን የሚለው። ሮቦት እናስገባለን። ሮቦት በነገራችን ላይ እኔ አሁን እዚህ ሀገር ኔዘርላንድ አንዱ ችግር እንትን ይሄ aging ነው። የሰዎች በጣም ከ normal ከህዝብ ውስጥ ጡረታ ውስጥ ያለው ይሄ እርጅና ላይ ያለው እንትን በጣም በቁጥር ይበልጣል። እና ይሄ ደግሞ ብዙ ጊዜ እንትን አይደል ለኢኮኖሚው አዲስ contribute አያደርግም። ይሄ ብዙ ጊዜ የጤና ሴክተሩ ላይ ጫና ይፈጥራል። ይሄ እንክብካቤ ጣቢያው እነዚህ የአሮጊት መጦሪያ ቤቶች ምናምኖች አሉና የሰው እጥረት አለና ሮቦት እናርግ፣ እነዚህን ሰዎች እየሄደ የሚንከባከብ ሮቦት እናርግ ተብሎ ገና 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 እኮ እነዚህ እንግዲህ በጣም the most advanced countries ናቸው። ገና ናቸው። ገና በሀሳብ ደረጃ ነው እየተነሳ ያለው። እንዲያውም የሞራልም ክርክር ተነስቷል። ሮቦቶች እንደ ሰው ልጅ treat አያደርጉም። Programmed ናቸው፣ እንትን ናቸው። ምናልባት እንደዚህ ሮቦት አይታለ እንትን ሳህን ይዞ ምናምን ሄዶ ሊያቀርብ ይችላል። ግን እንደ ሰው የሰው ሰው ከሰው ማግኘት የሚገባው treatment አለ፣ አያገኝም የሚል እንትን አለ። እና እኔ አብይ አህመድ ምን መሰለህ፣ እኔ ጭልጥ ሌላ ዓለም ላይ ነው የሆነ በቃ የሆነ fantasy ምናምን አለ አይደል? ይሄ ሃሪ ፖተር የሚባል መጽሐፍ አለ፣ አንድ መጽሐፍ አለ። ይሄ አስማት ዓለም ጩፍ ምናምን ነገር ሲያደርጉ እንትን አብይም እንደዛ አይነት ነገር ውስጥ ነው የሚኖረው። በነገራችን ላይ የሃሪ ፖተር world በቃ ይሄ ትልቅ የአስማት ምናምን ነው እንጂ እንዴ ኢትዮጵያ በምን አቅሟ ነው አሁን ድሮን ራሱ ይኸው አቅም አንሶ አማራ ክልል ላይ እኮ ወጪው በሱ አቆሙት አይደለም እንትን አሉት እኮ አይደለም። በ artificial intelligence ጦርነት ተዋግተህ ምናምን ነገር እንትን የምትለው ነገር አለ። ዞሮ ዞሮ የሰው ልጅ ለማስፈጀት ነው እንትን የሚለው አብይ አህመድ። በዚህ አቅም እንዳልኩ ነው። በጣም በጣም አደገኛ risky የሆነ ስራ ነው እንትን እያደረገ ያለው፣ በጣም risky። በዚህ ሁኔታ ውስጥ በነገራችን ላይ የነ ግብፅን ሁኔታ እናውቀዋለን፣ የሶማሊያን ሁኔታ፣ ጎረቤቶች አገሮቻችን ሁኔታ እናውቀዋለን፣ የጅቡቲ ሁኔታ እናውቀዋለን። እና ኢትዮጵያ እኮ በ geopolitical encircle የሆነችበት ሁኔታ ነው እኮ የአብይ አህመድ የዲፕሎማሲ ስህተት የፈጠረው ማለት ነው። በዚህ ሁላ ውስጥ ሆነህ አሁን ሌላ አዲስ ጦርነት በቴክኖሎጂ ገብቼ አሸንፍ የሚባለው ቅድም እንዳልኩ ነው። አብይ አህመድ እሱ የሚኖረው እዚህ Wonderland የሚባል አለ። ይሄ ሃሪ ፖተር መጽሐፍ ላይ እንትን ላይ ፊልም ላይ መጽሐፍ ላይ አለ። እንደዚህ የሆነ ዕቃ የሆነ አስማታዊ የሆነ ዓለም ውስጥ የሚኖረው ሰዎቹ በአጠቃላይ by the way በዙሪያ ያሉት እነ ጋሽ ለገሰ ቱሉ፣ እነ ኢዮብ ተካልኝ፣ እነ ምናምን የሚኖሩት ምናምን ነገር ይሄ miracle economy፣ ታሪካዊ ሰላም፣ በንጽጽር ሰላም፣ እነዚህ ሰዎች በቃ just እንዳልኩ ነው። በቃ የታምሩ የ miracle የ wonderland ውስጥ ነው የሚኖሩት። እና አንዳንዴ እኛ አልተረዳናቸውም እንጂ እነሱ እኮ በጣም ሄደዋል፣ ሌላ ቦታ ናቸው ያሉት። ስለዚህ እነሱን የሚሉትን ነገር የሚያወሩትን ነገር ምናምን እንደው መቀበል እንትን የለብንም። እንዳልኩ ግን ኢትዮጵያ አደጋ ውስጥ ነው። Risk ኡ እሱ ነው። እንደነዚህ ባሉ ኃላፊነት በማይሰማቸው አደገኛ ሞራል በሌላቸው አቅመቢስ ሰዎች እጅ ላይ ወድቃለች ኢትዮጵያ። የጥቂት ሰዎችን ህይወት አይደለም የሚወስኑት የሚበይኑት። 130 ሚሊዮን ህዝብ ላይ ነው አሁን እየበየኑ ያሉት። አንተ ገባህ የሆነ አሁን ቁማር ሱሰኛ ቁማር ሱስ ያለበት ሰው ቁማር ሲጫወት በራሱ ህይወት ላይ ነው አይደለ እንትን የሚያደርገው የሚወስነው። ቢበላ ምናምን ደሞዙን ይበላል፣ ይከስራል። ከዛ በኋላ ምናምን ይደከርታል። እነዚህ ሰዎች እኮ ቁማር እየተጫወቱ ያሉት gamble ትልቅ risk እየወሰዱ ያሉት በ30 ሚሊዮን ህዝብ ህይወት ላይ ነው። በኋላ እንመጣበታለን። ከ IMF ጋር እንደዛ እንትን ውስጥ ገቡ። ይሄው የህዝቡን ኑሮ ሲኦል አረጉት፣ ሲኦል አረጉት። እና እንትን የሚሉ የሚታመኑ እንትኖች አሉ። ግን ኢትዮጵያ አደጋ ውስጥ ነው ያለችው። በዚህ አደጋ ውስጥ እንደገና ሌላ ጦርነት ውስጥ መግባቷ ምናልባት አዱ ነው እንግዲህ አሁን አደጋ ምናምን የሚባለው ከሚባለው ላይ ሌላ በጣም አስከፊ ነገሮች ሊፈጠር ይችላልና ይሄ ነው የምለው መስፍን።
እስቲ ወደ ኢኮኖሚው እንምጣ መስፍን። ኢኮኖሚውን ከህዝቡ የኑሮ ሁኔታ ጋርም እያስተያየን እና አብይ አህመድ መንደር የሚሰማው ነገር የተለየ ነው። ቀደም ሲል እንዳልከው ነው። ስለሌላ ዓለም የሚያወሩ ወይም ደግሞ እነሱ በተምኔት ዓለም ውስጥ ሆነው ስለሚያስቡት ኢትዮጵያ ነው እየተናገሩ ያሉት። ህዝቡ ግን መሬት ላይ እየደቀቀ ነው። ሰሞኑን በህዝብ ተወካዮች ምክር ቤት ሰምታል የኢሰማኮ ፕሬዚዳንት የተናገሩትን፣ ሰራተኛው ከስራ ሰዓት ውጪ ወደ ቤቱ ሲሄድ በፌስታል የሆቴል የተራረፈ ምግብ ልመና ውስጥ ገብቷል፣ ከፈለጋችሁ ላሳያችሁ ብሎ የተናገረው ነገር በጣም በመላው ኢትዮጵያ ይህንን በሰማው በመላው ዓለም በሚገኝ ኢትዮጵያውያን ዘንድ ትልቅ ትልቅ ድንጋጤን የፈጠረው። ያ ብቻ አይደለም። ያንን ተከትሎም የሚሰሙ ነገሮች አሉ። አሁን ሰሞኑንም እናት ፓርቲ ያወጣው መግለጫ አለ። የህዝብ ተወካዮች ምክር ቤት በዚህ የደቀቀ ማህበረሰብ ላይ ከእንደገና ታክስ ለመሰብሰብ አዋጅ አውጥቷል። ከድሃው ላይ ታክስ ለመሰብሰብ ልክ ከአስክሬን ላይ ከፈን የማንሳት ያህል ነው ድሃን ግብር ማስከፈል ማለት። ያንን አድርጓል እና አብይ አህመድ የሚቀጥለውን ዓመት በጀት በራሳችን አቅም ከባንክ ሳንበደር በራሳችን አቅም ኢኮኖሚውን እንገነባለን አሉ። ከየት ነው የሚመጣው? ከድሃ እንደዚህ እየመነተፍክ ሰሞኑን ስናነሳ ነበር። በኦሮሚያ ክልል 15 አይነት መዋጮ አለ። መዋጮ ከግብር ሌላ፣ ከምትከፍለው በሕግ ከምትገደድበት ግብር ሌላ 15 አይነት አስገዳጅ መዋጮዎች አሉ። በሲዳማ ክልል ወደ ሰባት ነው እንደዛ አሉ። ህብረተሰቡ በመዋጮ ሊያልቅ ነው። ከእንደገና አሁን ሌላ ተጨማሪ አደጋ እየመጣበት ነውና በዚህ ሁኔታ ላይ ባለ ህዝብ ላይ ነው እንግዲህ አብይ አህመድ 2017 የስኬት ነው፣ 2018 ደግሞ የበለጠ ይህንን የምናጠናክርበት አመት ነው የሚሆነው እያለ ያለው።
I don't know, I just feel የሆነ የሚሰማኝ ነገር አለ። ምንድነው የሆን ነው እንደ ህዝብ ምናምን ነገር ይሄ ነገር እየሆነ እያየ ምንድነው የሆን ነው ነው። በትንሽ በ micro ደረጃ ስታየው እኮ ምን ነገር ያልጨመረ እንትን ያላለ ምናምን ነገር የለም እኮ። ትደነግጣለህ። ሽንኩርት ይሄን ያልገባ ምናምን ገባ ምናምን ገባ ምናምን ገባ ምናምን ስትል ሲባል ምንድነው የሆነው ነገር? ምንድነው የተፈጠረው ነገር? ራሱ affordable ነው ወይ? ራሱ ሰው ይችላል ወይ ያን ነገር ገዝቶ? አንድ ሰው የሆነ ሲሰራልኝ ነበር። አንድ ወጥ ለመስራት ዘይት፣ ሽንኩርት፣ ቲማቲም፣ ስጋ ምናምን ገዝተህ ምናምን ብቻ አንድ ወጥ አንድ ትንሽ ለአንድ ቤተሰብ መብጋ 1000 ስንት ነው? የሆነ ብር ጠራልኝ። ደንግጬ ምናምን ደንግጬ ነው ማለት ጠራልኝ። አንድ የሆነ ስንት ነው? 700፣ 1000 እንደዚህ ብር ያወጣል አለኝ። ገባ። የድሮ ሰው በስሙኒ ዘይት፣ በ50 ሳንቲም ሽንኩርት፣ በ2 ብር፣ በ10 ብር ስጋ በቃ ምን የመሰለ ወጥ በልተህ አንዳንዴ ወጡም 2 ቀን አቆይተህ እንትን ታደርገዋለህ። እንትኑ ያለው እንትን ቀውሱ ብለው በዚህ ደረጃ ዝም ብለህ ይሄ ለሰው ለማሳየት ነው። በነገራችን ላይ ይሄ አንዳንዴ ሰውን እንዲህ አውርደህ ስታሳየው በጣም ይላል። ይሄ እኮ በቃ መንግስት ደግሞ ይሄ ችግር አለ፣ ውድነት፣ ኑሮ ውድነት አለ፣ ይሄ ችግር አለ ምናምን ነገር ለማሻሻል ምናምን ምንም አይነት እርምጃ ሲወስድ አታይም። የሚያባብስ ነገር ሲወስድ ነው የምታየው። እንዲያውም ጭራሽ ምንድን ነው የሚለው? ቻሉት በቃ ይሄ የብልጽግና ደረጃ ላይ እስክንደርስ ድረስ መስዋዕትነት መክፈል አለብን ነው። ለምንድን ነው መስዋዕትነት የምንከፍለው? ለነሱ ኑሮ፣ ለነሱን የተንደላቀቁ ኑሮ ላይ ለማስኖር ማለት ነው። ብልጽግና ላይ ለመድረስ ሐኪሞቹንም እንደዛ አልኳቸው ነው ያለው ያለ ፓርላማ ላይ ሲናገር ወደ ብልጽግና ጉዞ እንትን ስላደረገ እንዲታገሱ ነግራቸዋል። አንድ ትውልድ ዋጋ መክፈል አለበት ምናምን ነገር ነው። My friend፣ ልክ ነው። ዋጋ እኮ የሚከፈልበት ሁኔታ እኮ አለ፣ አይነት አለው። ይሄ እኮ ምንም ተስፋ የሚሰጥ ዋጋ፣ ተስፋ ለማይሰጥ ነገር ዋጋ አትከፍልም። በነገራችን እኔ አንድ ነገር እንኳን ብሆን ልጆቼ የተሻለ ነገር ውስጥ ይኖራሉ ብለህ እኮ የሆነ የተወሰነ የምትችለው ነገር አለ እኮ። ይሄ ምንም ተስፋ የማይሰጥ ነገር ነው። ተስፋ የማይሰጥ ነገር ነው። እየባሰ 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 እንትን የሚመጣ ነው። በነገራችን ላይ እንዲያውም አንዳንድ ሀገሮች እኮ በአንድ ትውልድ ጊዜ ውስጥ ነው ለውጥ ያዩት። እነ ቻይና፣ አሁን ቻይና እኔ እናንተ በምናስታውሰው ቻይና የዛሬ 30 ዓመት ምናምን ታዳጊ ሀገር የሚባል አለ፣ ሶስተኛ ዓለም የሚባል ሀገር ደረጃ ላይ ነበረች። አሁን እያየኸው ነው በዓለም ላይ በኢኮኖሚ ምንድን የሚባለው ኤክስፖርት በምናም በምናም ከአሜሪካ ከነ ጃፓን ከነ ምናም በልጣ ጠንካራ ኢኮኖሚ የሚባልና ትውልዱ ተቀይሮ ማለት ነው። ትልቁ በአመት በአመት የቻይና በስንት ነው ምናምን ቢሊዮነሮች ትፈጥራለች የሚባልበት ሀገር ነው። ኢትዮጵያ እንደዛ እንትን ውስጥ ነው ያለችው አይደለችም completely። ከዛ ይልቅ መንግስት ምንድነው እያደረገ ያለው? Just ህዝቡን የበለጠ የበለጠ ልክ ይሄ ምንድነው አንዳንዴ ካቻፕ ምናምን እንትን አለ፣ ጭምቅ አድርገህ ካለቀ በኋላ ጭምቅ አድርገህ እንትን የምትለው፣ በቃ አሁን ህዝቡ ውስጥ የቀረ ነገር እንዳይኖር አድርጎ እንትን እያደረገ ነው ያለው። በቃ ሰው አጥንቱን ትበለዋለህ እንዴ? አጥንት እኮ ግጠኸው ትጥለዋለህ። አሁን እኮ አጥንቱን ራሱ በቃ ሰባብረው እንትን የማድረግ ነገር ውስጥ ይሄ አሁን የደሞዝ እንትን ላይ የተጨመረው ታክስ እኔ እብደት ነው። እነዚህ ሰዎች የገቡበት እብደት ነው። አሁን ባለው የኑሮ ውድነት የሆነ እኮ የተሻለ ነገር ቢኖር ምናምን ደግሞ የደሞዝ ጭማሪ እናደርጋለን ብለው ገብተው ጭራሽ የደሞዝ ጭማሪው ቀርቶ፣ ታስታውሳለህ አይደለም? ከ IMF ጋር የዛሬ ዓመት አካባቢ የዚህ የኢኮኖሚ ማሻሻያ ፕሮግራሙን ውል ሲፈራረሙ እንደው ይሄ ውል ኢትዮጵያ እንትን ላይ፣ ሰራተኛ ላይ፣ ድሃው ላይ ጫና ይፈጥራል፣ ምን መድረግ አለበት ሲባል አብይ አህመድ ወጥቶ የደሞዝ ጭማሪ እናደርጋለን ተባለ። የደሞዝ ጭማሪው አልተደረገም። በነገራችን ላይ እንትን ነበር፣ ይሄ እንቁልልጬ ነው የሚባለው፣ ማባቢያ ነበር። ከዛ ይልቅ ጭራሽ አሁን ከሚገኘው ደሞዝ ላይ 36% ነው ምናምን ነው። እንዲያውም አንድ ሰው ትላንት ሲናገር ነበረ። ይሄ ታክሱ ነው፣ income tax ኡ ነው እንትኑ።
35% ነው።
አዎ፣ 35% ጡረታ የሚቀነስበት አለ፣ ሌሎች መዋጮች የሚቀነሱበት አሉ። እና አንድ ሰው ለምሳሌ 14 ሺህ ካገኘ በአጠቃላይ ተቀንሶ ምና 60% ነው አሉ የሚቀነሰው። አንድ የሆነ እንትን ሰምቼ ነው፣ analyst ሰምቼ ነው። 60% ተቀንሶ አንድ ሰው ቢያንስ 6-7 ሺህ ብር ነው ደሞዙ ማለት ነው። 6-7 ሺህ ደግሞ ኢትዮጵያ ውስጥ እኔ የምልህ በቃ I don't know ታምር ነገር ካልተፈጠረ ልትኖር ከቤተሰብ ጋር ልትኖርበት የምትችልበት እንትን አይደለም። እንደው አንዳንዴ እኮ አስፈላጊ ነው ወይ? ለምንድን ነው መንግስት መስዋዕትነት የማይከፍለው? ለምንድን ነው ህዝቡ መስዋዕትነት የሚከፍለው? በቃ መንግስት ለምንድን ነው ወጪዎቹን የማይቀንሰው? በነገራችን ላይ እነዚህ አንዳንድ ሀገሮች ውስጥ እንዲህ አይነት ቀውስ ሲያስቸግራቸው ህብረተሰቡን ላለማስቸገር መንግስት ወጪውን ይቀንሳል። ምን የካፒታል ነው ምናምን
አንዳንድ ሀገሮች በነገራችን ላይ መስፍን ይሄን
አዳዲስ ፕሮጀክት መስራት ያቆማል። ቆይ
እና አርጀንቲና አሁን በዚህ ላይ ገብተው መንግስት ስልጣን የለቀቀበትም ወቅት አለ። ስልጣንም ይለቃል እኮ።
ይለቀዋል። በቃ አልቻልንም፣ sorry። እሱማ አንተ ደግሞ እንደው መሳይ እንደው ምንድን ነው የምታስበው? ጨዋ መንግስት ሲኖረን ነው ታምራዊ እድገት ላይ ነው የምትገኙት እያለ የሚዋሽ መንግስት፣ በዚህ ሞራል ላይ ያለ መንግስት ስልጣን ይለቃል ብለህ ታስባለህ? ለምን ህዝቡ ሌላ አሁን ካለው ሲኦል መቀመቅ ለምን አይወርድም? እነዚህ ሰዎች እኮ denial stage ላይ ምንም ነገር እንዳልተፈጠረ ነው። By the way በጣም ጨካኞች ናቸው፣ ጨካኞች ናቸው። ይሄ እንትንም እኮ አለ፣ sympathy የሚባል ነገር አለ። ይሄ አለ empathy፣ sympathy ምናምን ነገር፣ በቃ ሰው እኮ ተቸገረ ምናምን ነገር የለም የለም። ቅድም እንዳልከው ነው እኮ የኢትዮጵያ ሰራተኞች አይደለም ታክስ ጥለህባቸው ከደሞዛቸው ላይ ልትቆርጥባቸው ቀርቶ ልትጨምርላቸው የሚገባ ነበር። ደሞዝ ሊጨምርላቸው የሚገቡ ሰዎች ነበሩ። አሁን ጭራሽ ከዛ ላይ ከፈናቸውን አስከሬን ከቆሰለ ሰው ላይ የሆነ ወይ ምንድን ነው የሚባለው ግሉኮስ ነቅሎ እንደመውሰድ ነገር ነው። ይሄ እንትን መጨረሻ የሚያጣጥር ሰው ላይ እኔ እንደዛ ነው የማየው። የመጨረሻ ማጣጣር ላይ ያለ፣ የሞትና የህይወት እንትን ላይ ሁለቱ መስመሮች ላይ ያለን ሰው ያንን የህይወት ማቆያውን እንትን መንቀል ነው እኔ የማየው። እንትን አይደለም ሲጀመር። እንደዚህ ነገር ከማድረግ ለምንድን ነው መንግስት በሌላ መንገድ ወጪ የሚቀነስባቸው እንትኖች አሉ። ለምንድን ነው የቤተ መንግስት ፕሮጀክቱን suspend የማያደርገው? ለምንድን ነው የኮሪደር ልማቱን suspend የማያደርገው? ለምንድን ነው ይሄ መንግስት በዚህ በዛ ምናምን ነገር የሚባለው ነገር እንትን የማያደርገው? አይዞህ እንደዛ ነው የሚያደርጉት እነዚህ። የጦር ወጪውን ለምንድን ነው የማይቀንሰው? ለመከላከያ እንትን የሚለውን ነገር እሱን ምልህ አንዳንዴ እንደዛ ነው አይደለ? ገቢ ሲያንስ ወጪን ትቀንሳለህ፣ ራስን adjust ታደርጋለህ። መንግስት ለምን ነው ሌላ አይነት መንገድ ለምን ነው የማይከተለው? እንዳለ ሁሉን ነገር ዘፍዝፎ ገፍቶ ይሄ ድሃው ላይ፣ መከራው ላይ፣ ምንም ነገር እኮ ምንም ነገር ያልቀረው ላይ እኮ፣ የተወሰነ ነገር እኮ ቀርቶት ቢሆን እኮ እንትን ይላል። ምንም ነገር ያልቀረው ላይ ህዝብ ላይ የምትጭነው ለምንድን ነው?
ምክንያቱም ንቀት ነው፣ አንደኛው ንቀት ነው። በቃ እነዚህ ሰዎች ይህ ህዝብ ምንም አያመጣም፣ ምንም አያመጣም፣ አይደለም ታክስ ምናምን ታንክ ብንነዳበት ምንም አያመጣም ነገር አይነት እብሪት ውስጥ ገብተዋል። በነገራችን ላይ በጣም እንትን የሚለው ነው እሱ እኮ ነው። እኔ አንዳንዴ አስበዋለሁ። Okay እሺ ምናምን ነገር ሰው ታክስ ከፈለ ምን አለ ምናምን አለ፣ ያ የተሰበሰበው ገንዘብ የት ነው የሚሄደው? ለምን ኢንቨስትመንት ነው የሚውለው ምናምን ብትል ቅድም Economist ላይ ወጣ የ vanity project የሚባለው ለምንድን ነው እንደዛ የሚሆነው? የህብረተሰቡን የጤና እንትን ለመሸፈን ለማሻሻል ብሏል አልዋለ። እንዲያውም ዶክተሮቹ የጤና ሴክተሩ ወሳኝ አካላት ዶክተር የሚባሉ ሐኪሞቹ ደሞዝ አነሰን ብሎ ችግር ውስጥ የገቡበት ጥያቄ የሚያነሱበት ወቅት ላይ ነው። Because በጀት የለውም መንግስት። ታክስ መንግስት እኮ የሚሰበስበው ከህብረተሰቡ ወስዶ ከህብረተሰቡ ወደ ህብረተሰቡ ነው። በነገራችን ላይ ሌላ ነገር እኮ አይደለም እኮ። ህብረተሰቡን ታክስ ትሰበስባለህ፣ ህብረተሰቡን በሚጠቅሙ ፕሮጀክቶች ላይ ታውለዋለህ። መንገድ ትሰራለህ፣ ሐኪም ቤት ትሰራለህ፣ ለሐኪሞች ደሞዝ ትከፍላለህ፣ ለፖሊሶች እንትን ታደርጋለህ ምናምን ነገር ነው። ያ ነገር ነው እየሆነ ያለው አይደለም። ለአብይ አህመድ የግል አውሮፕላን ይገዛበታል። የባለስልጣኖቹ ልጆች ሰርግ ይደገስበታል። አንድ ጊዜ ምንድነው የዋና ኦዲተር መስሪያ ቤት ያወጣው ሪፖርት ነበረ። Like ሲደመር ሲደመር በጀት የዚህ ኦዲት ያልተደረጉ በቃ የት የባከኑ ገንዘቦች ብዛት I don't know የትየለሌ ነው። በጣም ተቆጥሮ እንትን የሚል አይደለም። ስለዚህ የኢትዮጵያ ሰራተኛ፣ የኢትዮጵያ ታክስ ከፋይ፣ ግብር ከፋይ ህብረተሰብ ታክሱን ቢከፍልም ታክሱ አንዱ በማይረባ ፕሮጀክት እንትን ይላል፣ አንዱ ደግሞ ባክኖ በሙስና በምናምን የሚጠፋ እንትን ነው ማለት ነው። ይሄን ቀዳዳ ሳይሸፍን ነው አሁን ታክስ እንደ አንቄ ታክስ አስከፍላችኋለሁ የሚለው ማለት ነው። በጣም የሚያሳዝን ነገር ምንድነው? አሜሪካን ሀገር ምንድነው ሰው እኮ በኩራት ይላል tax payer ምናምን ትላለህ አይደለ? አሜሪካም አውሮፓ የዜግነት ግዴታ ነው፣ የሚያኮራ ነገር ነው። ታክስ ከፍለህ መንግስት የሚያቀርበውን እንትንም ከዛ ጋር ተመጣጣኝ መሆን አለበት። Without taxation there is no representation የሚል አንድ እንትን አለ ምናምን። ኢትዮጵያ ውስጥ እንደዛ ነገር የለም። አንተ ታክስን ብትከፍል፣ ታክስ እንትን ቤትም እንትን ሁሉ ነገር ቀረጥ ቢጣልብህ ምንም ቢባል መንግስት የፈለገው ነገር ላይ ሊያውለው እንትን ይላል። እና እንዴት አድርጌ መግለጽ እንደምችለው አላውቅም። በጣም ከባድ ሁኔታ ውስጥ ነው ያለው ኢትዮጵያ። የኢትዮጵያ ሕዝብ አሁን ከሚችለው በላይ ከዚህ ቀደም የነበሩትን አምባገነን መንግስታት እንደ ጣዖት ጣዖት አድርጎ ማምለክ የሚችል የሚያስብበት ወቅት ላይ ደረሰ ይመስለኛል። ምክንያቱም ከዚህ ቀደም የነበሩት አምባገነን መንግስታት at least ሰብአውያን ናቸው፣ by the way ሰዎች ናቸው። ሰው ሲቸገር ያስባሉ፣ ያውቃሉ። ይሄ ነገር እንትን ነው፣ እስቲ ይሄን ነገር ብናስቀረው ብሎ የተወሰነ የማሻሻያ እርምጃዎች ይወስዳሉ። ወይም ደግሞ ፋታ ስጡን እስቲ በዚህ መንገድ እናደርገዋለን ይላሉ። ወይም ደግሞ እንደነ ኃይለ ማርያም አይነት ደግሞ የተወሰነ እንትን ካለ አረ በቃ ይሄን ነገር አልቻልኩትም ብሎ ዞር ይላሉ። እነዚህ የኛዎቹ የአሁኖቹ ደግሞ no፣ እንዲያውም እናንተ እኮ አልታያችሁ፣ አልገለጽላችሁ፣ አልመጣላችሁ ብሎ እንጂ የእናንተ ስህተት እንጂ እኮ እናንተ እኮ ጠግባችሁ ነው የምታድሩት፣ እናንተ እኮ በልጽጋችኋል፣ ኑሯችሁ ተሻሽሏል የሚባል ነገር ነው። እና እንዳልኩ እንትን ነው የሚያሳየው፣ ጭካኔን ነው፣ ጭካኔን ነው፣ በቃ የመጨረሻ ጭካኔን ነው። ምንም ነገር ከሌለው እንትን ላይ እንትን ነው ደግሞ worst እንትን ምንድነው? አሁን ቅድም ያነሳኸው አንድ በጣም anecdote የሆነ example አለ። የመንግስት ሰራተኞች እንግዲህ በዓለም ላይ በ civil servant መሆን by the way በጣም ትልቅ ክብር ያለው ስራ ነው። በኢትዮጵያም እስከ ቅርብ ጊዜ ድረስ የመንግስት ሰራተኛ መሆን ትልቅ ስራ ነው። ገንዘብ ሚኒስቴር ነው የሚሰራው ወይም ደግሞ እንዲህ የሚባል የመንግስት መስሪያ ቤት ውስጥ ነው የሚሰራው ሲባል ትልቅ ትልቅ ቦታ የሚሰጠው እንትን ነው የነበረው። መንግስት ሰራተኞች እንግዲህ ያ ክብራቸውን አጥተው ያ ክብራቸው ጠፍቶ ኢትዮጵያ ውስጥ ልመና የሚባል እንትን ልመና የሚባለው ነገር ልመና የራሱ የሆነ ሴክተር ነው፣ ኢንዱስትሪ ነው። እዛ ደረጃ ክብራቸውን እንትን አድርገው እንትን ማየት ለመንግስት ለራሱ ውርደት ነው። ይሄንን ደግሞ መንግስት እኮ አይ ይሄ ይሄ ችግር አለ ብሎ የመንግስት ሰራተኞችን ችግር ለመቅረፍ ከመስራት ይልቅ እንዲያውም ምግብ እንዳትሰጡ ብሎ ለሆቴሎች ማዘዝ ምን የሚሉት ነገር ነው መሳይ? ኢትዮጵያ ውስጥ by the way አንድ እንትን የሚባል አለ፣ mutual poverty የሚባል አለ። ሁሉም ሰው ደሃ ነው by the way። ሁሉም ሰው ደግሞ ደሃ ሲሆን ይተሳሰባል። ለዚህ ነው አዲስ አበባ ውስጥ ወደ ስንት ነው 300 ነው 400 ሺህ የሚጠጉ ድሆች ለማኞች አሉ የሚባል። ልመና የራሱ ኢንዱስትሪ ነው በነገራችን። እና ብዙ ሰዎች በቃ መተዳደሪያቸው ያደረጉ ለማኞች አሉ። ሌላውን ሰው ተማምነው ማለት ነው። ሌላውን ሰው ደግሞ ግዴታው እንደሆነ አውቆ ማለት ነው። እንደኔው ሰው ነው የኔ ማለት እንደዛ ነው። የኔ ቢጤ ነው የሚባለው እኮ አይደለ? ለማኝ እንኳን ሲመጣ የኔ ቢጤ እንትን በቃ የኔ እንትን ማለት ነው። ሌላው ግዴታውን አምኖ እነዚህን ሰዎች ይመግባል በመመጽወት ለነፍሱም ለስጋውም by the way በሁሉም ሃይማኖት ያለ እንትን ነገር ነው። ከዚህ ጋር መጣላት ምን ይባላል? በነገራችን ይሄንን እንደ ችግር አይቶ አይ እንዳትሰጧቸው ማለት ምን ማለት ነው? ድፍት እኮ ነው በነገራችን እየተባለው አይደለ? ልክ ነኝ። ምንድን ነው what is it? እነዚህ ሰዎች እኮ ቀደም ያልኩ ነገር ነው እኮ ምንም sympathy ምንም empathy የለ፣ ጨካኞች ናቸው። እርቧችሁም ተቸግራችሁ ምን ብላችሁ ለምናችሁን ለምኖ እንዳይበላ ነው ሰው እያደረጉት ያሉት። እኔ አላውቅም ምን ተብሎ እንደሚገለጽ። Anyways ምንድን ነው? እሺ።
አይ መስፍን፣ እንደው የ economic ጉዳዩን በተመለከተ እንግዲህ ሰሞኑን በተከታታይ ነው የዓለም ባንክ የኢትዮጵያ ኢኮኖሚ ወዴት እንደምመድበውም ግራ ገባኝ ብሎ ቁጥሮቹ የሚታመኑ አይደለም በሚል ያው የኢትዮጵያ ኢኮኖሚ ያለበትን ደረጃ ያሳየበት ሁኔታ በጣም መነጋገሪያ ሆኖ የሰነበተ ነው። ሰሞኑን ደግሞ IMF ለዛውም ከይሄ አሁን እነሱ የሚኩራሩበትና እና አብይ አህመድ በየቴሌቪዥን መስኮቱ እየወጡ macro economy macro economy እያሉ የህዝቡን ጆሮ እያደሙበት ያለው ፖሊሲ እንደተፈለገው እየሄደ አይደለም። ብዙ ነገሮች ተደናቅፈዋል። ብዙ ብዙ ነገሮች ነው። ዝርዝሩን ሰሞኑንም የኢኮኖሚ ባለሙያ ጋብዘን እንዲሁ ማብራሪያ ስንሰማ ነበረም። አሁን ዛሬ ደግሞ The Economist ያወጣውን አይተናል። በጣም አስደንጋጭ ነው። ኢትዮጵያ ውስጥ ያለው ነገር ምን እንዴት ተደርጎ ሊገለጽ እንደሚችልም ግራ የሚገባ ሁኔታ እንዳለ ነው እንግዲህ በ The Economist ላይ የሚያየ ነው። ይህ ሁሉ ዓለም አቀፍ ተቋማት ገንዘብ የሚሰጧቸው፣ አንዳንድ እንደውም ቀጣሪያቸው ብለህ ልታስብ ትችላለህ። IMF አሁን ቀጣሪ ነው። የኢትዮጵያ ብሔራዊ ባንክንም ሌሎቹንም የሚቆጣጠር አካል ነው IMF። IMF በዚህ ደረጃ data ውን እያወጣ፣ መረጃውን እያወጣ፣ እነ አብይ አህመድ ግን አይኔን ግንባር ያድርገው በቃ አድገናል እመኑ። አሁን ዛሬ ነው ኢዮብ ተካልኝ የሚባለው ምክትል ሚኒስትር ዴታው፣ የኢኮኖሚና ልማት ትብብር ሚኒስትር፣ አድገናል ነው በቃ በጣም ጥሩ ውጤት እያመጣ ነው። በዚህ በ macro economic ማሻሻያ በጣም ስኬታማ የሆነ መስመር ላይ ነው ያለ ነው ይላሉ። እንግዲህ ዓለም አቀፍ data ው፣ ዓለም አቀፍ ተቋማት የህዝቡን ኑሮ እየገለጹት ነው። ህዝቡ ምን ላይ ችግር ላይ እንዳለ መሬት ላይ ደግሞ በትክክልም የሚታየው ያ ነው። የአብይ አህመድና የእሱ ባለስልጣናት ብቻ ናቸው በቃ አድገናል፣ ተለውጠናል፣ ስኬት ላይ ነን ብለው በዚህ ደረጃ የመጡትና ቀደም ሲል ያልኩህ አለ ጭካኔም ነው ይሄ። አንድ ሰው እየራበው፣ አንድ ሰው ወደ ሞት በረሃብ ምክንያት ወደ ሞት እየሄደ ግድ የለም ጠግበሃል። እንደዚህ አይነት ጨካኝ ሰዎች ላይ ነው ይቺ ሀገር የወደቀችውና እንዴት ታየዋለህ? ዓለም አቀፍ data የሚናገሩትንና የአብይ አህመድ ባለስልጣናት እየገለጹ ያሉትን።
ናይ ምን መሰለህ፣ ቅድም እንዳልኩ የነሱ ውሸት እንዳልኩ ነው። ምንም ቅድም እንዳልኩ ይሄ እነሱ በ wonder world ይሄ የተረት ዓለም ውስጥ ነው የሚኖሩት። እነሱ የቅዠት ዓለም ውስጥ ነው የሚኖሩት እና እነሱ በልጽገናል፣ ታሪካዊ ሰላም፣ ታምራዊ እድገት፣ ንጽጽራዊ ምናምን ነገር እያሉ ያወራሉ። ያ በመሬት ላይ ባለ በማንኛውም ተጨባጭ ማስረጃ ሊረጋገጥ አይችልም። እንደማይችል የሰው ኑሮ ያስታውቃል እኮ። በቃ ምንም ነገር በቃ ሊደብቁት ያልቻሉት ነገር፣ ሊሸፍኑት ያልቻሉት ነገር የሰው ኑሮ እኮ እንትን ነው ያለው። የመንግስት ሚዲያ የፈለገ ነገር ቢል ገበያው ራሱ ይናገራል። ሰው ገበያ ሄዶ ሲሸምት ገበያው ያሳብቃል። ሰው መንገድ ላይ ምን እንደሚያደርግ፣ ምን እንደሚለብስ፣ ምን እንትን እንደሚል ያ ነገር ያሳብቃል። እኔ ለኔ ትልቅ ትልቅ point የምሰ እንትን credit የምሰጠው ወይ ደግሞ እንትን የማደርገው reliable ይሄ ተጨባጭ እንትን ማድረግ የምወስደው ይሄንን ነው። እንዲያውም ከዓለም ባንክ ሪፖርት፣ ከኢኮኖሚስት ዘገባ የበለጠ የህዝቡ ኑሮ ነው የእነ አብይን ውሸት የሚያጋልጠው። ይሄኛው የነዚህ ኢኮኖሚስት የዓለም ባንክ ዘገባ ደግሞ ተጨማሪ፣ ምክንያቱም እንትን ነው፣ የዓለም ኢኮኖሚ በተለያየ መንገድ ተነጻጻሪ ነው። የራሳቸው የሆነ መለኪያዎች አላቸው። ከዚህ ቀደምም ላለፉት 50 ነው 60 ዓመታት በኢትዮጵያ ኢኮኖሚም በሌሎች ሀገሮች ኢኮኖሚዎች ላይም የራሳቸው የመለኪያዎች አስቀምጠው ሪፖርት ሲያወጡ የነበሩ ናቸው። ይከታተላሉ። ስራቸውም እሱ ስለሆነ ማለት ነው። እና እንግዲህ አስበው፣ እነዚህ እንዳልከው አለቆች ሆነዋል። የኢትዮጵያ ኢኮኖሚ በነገራችን ላይ የኢኮኖሚ ሉዓላዊነት የሚባል የላትም ኢትዮጵያ። የኢትዮጵያ ኢኮኖሚ ሉዓላዊነት ለዓለም ባንክ በምርኮ፣ ዓለም ባንክ በምርኮ ይዞታል። አሁን ባለው ሁኔታ የዓለም ኢኮኖሚ ድርጅት IMF፣ World Bank የሚባሉት እነሱ ናቸው የኢትዮጵያን ኢኮኖሚ የሚያስተዳድሩት። እነሱ ናቸው የመንግስት ሰዎችን በየ3 ወሩ እንትን አላቸው፣ review ምናምን፣ ሴክተር ምንድን ይባለው፣ seasonal review የሚባል አላቸው። ይመጣሉ። ይሄን አርጉ፣ ይሄን አርጉ፣ ይሄን አርጉ ብሎ ትእዛዝ ይሰጣሉ። እነ ማሞ ምህረቱ፣ እነ ኢዮብ ተካልኝ ምናምን እንትን አላቸው፣ checklist ይሰጣቸዋል። ይሄን አርጉ፣ ይሄን ክፈቱ፣ ይሄን አርጉ ይባላሉ። ማድረግ ነው በቃ። ሉዓላዊነት የሚባል ነገር የለም በኢትዮጵያ ኢኮኖሚ ላይ። አሁን አብይ መወሰን አለብን ምናምን የሚባለው ነገር የሉዓላዊነት እንትን የለውም። እነዚህ ሰዎች ይሄን ሲያደርጉ data ዎችም ይወስዳሉ። Data ዎችም ደግሞ አላቸው። በነገራችን ላይ ዝም ብሎ እንትን አይደሉም። ከመንግስት የሚወስዱ data አለ፣ ከራሳቸው ደግሞ አጠቃላይ የኢትዮጵያን ኤክስፖርቶች፣ ከኢትዮጵያን የውጭ ምንድን ነው የሚባለው የ foreign transaction ምናምን አይተው ከዛ ደግሞ ተነስቶ የሚገመግሙት ነገር አለ። የኢትዮጵያ መንግስት ስታቲስቲክስ አሁን አቶ በከር ሻሌ ነው የሚባል ኦህዴድ ነው የሚመራው። 80 ዓመት የሚሆነው ተቋም ነውና የሚያወጣው ሪፖርት በደንብ cooked የተደረገ፣ የታሸ፣ በእንትን የታሸ፣ ሁሉም ሰው ገብቶታል። በነገራችን ላይ አውቆታል ውሸት እንደሆነ፣ ከኢትዮጵያ መንግስት የሚወጣ data የውሸት እንደሆነ፣ ምንም ተጨባጭነት እንትን እንደሌለው ሁሉም ሰው ተረድቶታል። ሌላው በነገራችን ላይ ቀላል ምሳሌ የሚሆነው የቱሪዝም ሚኒስትሯ ሌሊሴ ጫሌ ነው የምትባለው ያቺ ነበረችው። ኢትዮጵያ ባለፈው አመት ሪፖርት ስታቀርብ ስንት ነው 800,000 ቱሪስቶች መጥተዋል አለች። Unbelievable። በኢትዮጵያ እንትን ደግሞ በቀል you don't need to have data፣ ምንም data መረጃ ይሄ ቁጥር ምናምን እንትን ላታይ ትችላለህ። በተጨባጭ ኢትዮጵያ ውስጥ አሁን ባለው ሁኔታ የትኛው ቱሪስት ነው፣ በየትኛው ሰላም ነው ወደ ኢትዮጵያ ሰው ሊመጣ የሚችለው? 800,000። እንደዚህ አይነት ውሸት የሚዋሹ ሰዎች ናቸው። ኢኮኖሚውም ላይ እንደዚህ ቁጥር ከየትም አምጥተው all of እንትን አድርገው እንትን የሚሉ ማለት ነው። ስለዚህ የዓለም ባንክ፣ የዓለም ገንዘብ ድርጅት መጀመሪያ አንድ አመት ተኩል ያህል ነው 2 አመት ነው እኮ እነ ማሞ እንትን የኢትዮጵያ መንግስት ዓለም ባንክ ይህን ብድር ለማግኘት ተደራደረ። የኢትዮጵያ ኢኮኖሚ ይሄ አሁን አገዛዙ ደካማ መሆኑን ሲያውቅ ዓለም ባንክ ከብዙ ቅድመ ሁኔታዎች ጋር ብድሩን ፈቀደ። ያን ጊዜ ቅድመ ሁኔታዎቹን መንግስት ሲቀበል ያን ጊዜ ነው መንግስት surrender ያደረገው፣ ኢትዮጵያ ኢኮኖሚዋን ለዓለም ባንክ እጅ እንዲሰጥ ያደረገችው። ከዛ በኋላ እነሱ የሚፈልጉትን ነገር እነዚህ ባንክን ለውጭ ኢንቨስተሮች ክፍት ማድረግ፣ property ምንድነው ንብረት የውጭ ዜጎች እንዲያፈሩ ማድረግ፣ የመብራት ኃይል፣ ቴሌ ምናምን ምናምን እንዲሸጡ የማድረግ ነገር እንትን ውስጥ የግዴታ ውዴታ እንትን ውስጥ እንዲገባ ተደረገ። Hello፣ ከዛ በኋላ ዓለም ባንክ by the way የትም ቦታ ተመሳሳይ እንትን ነው ያላቸው፣ ባህሪ ነው ያላቸው። የሆነ ነገር ውስጥ ገፍተው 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 ያስገቡሃል። እንደማይሰራ ሲያውቁ እጃቸው ዞር ብለው መጥተው መግለጫ ያወጡብሃል። እኛ የለንበትም ነው by the way። አሁን መቼ ነው የወጣው መግለጫ? እኛ ተጠያቂ አይደለንም። በቃ የኢትዮጵያ ኢኮኖሚ collapse ያደርጋል። የኢትዮጵያ ኢኮኖሚ መውደቁ አይቀርም። እኛ ሪፎርም ሞክሩ ብለን የተወሰነ ምክር ሰጥተናቸው ነበር። ሰዎቹ የሚሰሙ አይደሉም። የጸጥታ ችግሩም የምኑም ችግር እንዳለው ነው፣ የሚሰሙ አይደሉም። ስለዚህ ሊወድቅ ነው። ስለዚህ ተጠያቂ አይደለም ነው ዓለም ባንክ ያለው ነገር እሱ ነው። የዛሬው የኢኮኖሚክስ ሪፖርትም ተመሳሳይ ነገር ነው። የኢትዮጵያ ሪፎርም እንዲያውም አነጻጽሮት ነው። አሁን ቅድም አንተ ልከልኝ አንብቤው ነበር። የኢትዮጵያ ሪፎርም ልክ የዛሬ 30 ዓመት ኮሚኒዝም እንደወደቀ፣ fail እንዳደረገ ራሻ እና ፖላንድ ውስጥ ዓለም ባንክ ተመሳሳይ ሙከራዎች አድርገው ነበር። የራሻን ኢኮኖሚ ለመክፈት፣ ለዚህ liberalize ለማድረግ፣ የፖላንድን ኢኮኖሚ liberalize ለማድረግ ሞክሮ ነበር። It's disaster፣ በነገራችን ላይ disaster። ያንን ራሻ የሚባለውን ሀገር ምን ልበል ተጫወቱበት ነው የሚባለው።
ማነው ጀፈሪ ሳክስ ነው ማነው አንድ ጥሩ ነገር ጽፎ ነበረ። በቃ እንዴት World Bank ወደ አምስት ነው ስድስት measure ኦች ይሄን አርጉ ይሄን አርጉ፣ የልሲን ነበር ያ ሰካራሙ ሰውዬ ነበረው ብሏቸው ሲሞክሩ fail ሲያደርጉ ሲሞክሩ fail ሲያደርጉ እንዲያውም ዓለም ባንክ ከመከረው ውጪ oligarch ኦች ተፈጠሩ። ምንድነው የሆነው? በአጠቃላይ public sector ኡን የነዳጁ ምናምኑ private sector አድርጎ ሲባል private ሲደረግ፣ privatize ሲደረግ እነዚህ በፊት KGB ውስጥ እና ኮሚኒስት ፓርቲ ውስጥ የነበሩ በጣም ብልጦች ከመንግስት ጋር ተጠግተው በሙሉ ተቆጣጠሩት። እና አሁን ይሄ ሚካኤል አብራሞቪች የሚባለው የቼልሲ ባለቤት የነበረው፣ እነ ሚካኤል ኮዶርኮቭስኪ፣ ሌሎች ሌሎች እነዚህ የራሻ oligarchs የሚባሉት ያኔ ነው የተፈጠሩት። እና ኢትዮጵያ ውስጥም አሁን ያለው ሁኔታ፣ አሁን ያለው ሪፎርም አንደኛ የሀገሪቱ ጸጥታ የተረጋጋ አይደለም። መንግስት corruption ሙስናው በጣም በቃ ምንም ከቁጥጥር ውጭ ወጥቷል ነው ያለው። እንዲያውም አንድ ጥሩ ምሳሌ የገለጸው አንድ ባለሀብት፣ ኢኮኖሚስት ላይ ነው የምጠቅሰው። አንድ ባለሀብት የ company ስራ አስኪያጅ ድሮ በወያኔ ጊዜ፣ በኢህአዴግ ጊዜ አንድ ሰው በበታች ባለስልጣን ሙስና ጉቦ ሲጠየቅ ለበላይ ባለስልጣን አቤት ይባላል፣ ያስቆመዋል አሉ። በተወሰነ መልኩ አለ። አሁን የበታች ባለስልጣን ጉቦ ሲጠይቅህ የበላይ ባለስልጣን ጋር ሄደህ አቤቱታ ካቀረብክ ተጨማሪ ከፍ ያለ ገንዘብ ነው የምትጠየቀው። እና ስርዓታዊ ሙስና ነው ያለው። እና አብይ አህመድ የፈጠረው ነገር ስርዓታዊ ሙስና ነው ያለው። በዚህ ሁኔታ ውስጥ foreign direct investment፣ ይሄ ቀጥተኛ የውጭ ኢንቨስትመንት ሊመጣ አይችልም። እሱ ካልመጣ ደግሞ የሀገር ኢኮኖሚ ሊያድግ አይችልም። ምክንያቱም ካፒታል ያስፈልጋል፣ ቴክኖሎጂ ያስፈልጋል፣ አዲስ ነገር ያስፈልጋል። የኢትዮጵያ ኢኮኖሚ ያንን ነገር ያን inject ያ ነገር ግብአት ካላገኘ ሊያድግ የሚችልበት እንትን የለም። ይሄ ባለበት ሁኔታ ነው አሁን እንትና የኢኮኖሚ ምክትል ሚኒስትር ዴታው ወጥቶ አድገናል ምናምን የሚለው። ቅድም ያልኩ ነገር ነው። ጨካኞች ናቸው እነዚህ ሰዎች። ጨካኝና እነዚህ በቃ ምንም አንዳንዴ በህግም ፊት በሰውም ፊት ውሸት ስትናገር አይምሮህም የሆነ የሚቆሰቁሱ ነገር አለ አይደለ? ምንም ነገር የማይቆሰቁሷቸው ነው ወጥተው የሚናገሩት። እና በዚህ አይነቱ ሁኔታ ውስጥ ያለን ኢኮኖሚ እየመሩ ይሄ ሁላ ነገር ይሄ ሁላ መረጃ እየወጣባቸው ማለት ነው። ዓለም ባንክ በለው The Economist በለው፣ እንግዲህ ኢኮኖሚስት በጣም በጣም extensive ሰፊ የሆነ የ economic intelligence እንትን ያለው፣ data የመሰብሰብ አቅም ያለው magazine ነው፣ እንትን ነው፣ ተቋም ነው። By the way ዝም ብሎ ከምንም ተነስተው አይደለም። እና በዚህ ደረጃ እንደዚህ እየወጣ መረጃ እየወጣ አሁንም አይናቸውን በጨው ታጥበው አድገናል የሚለው እኔ አንደኛ ጤነኝነት አይመስለኝም፣ ሁለተኛ ጭካኔያቸውን ነው የሚያሳየው። ኃላፊነት እንደማይሰማቸው ነው። ለህዝቡ ለዜጎቻቸው ያላቸው ንቀት ነው የሚያሳየው። ዞሮ ዞሮ ምንድነው ሽልም ቢሆን ይወጣል ምንም ቢሆን ይወለዳል የሚባል አባባል አለ አይደለ? ዞሮ ዞሮ የኢትዮጵያ ኢኮኖሚ ማለት በጥቂት ወራት ውስጥ ራሱን ያጋልጣል። በቃ አሁን በሚሄድበት እንትን ከሄደ ከቀጠለ እነሱ የሚሉት ነገር utterly ፍጹም በሆነ ሁኔታ ከነባራዊ ሁኔታው ጋር የተለየ እንደሆነ የሚወጣበት ጊዜ ቅርብ ይሆናል። ቅድም እንዳልኩ ነው። ያ ደግሞ ህዝብ ውስጥ ያለው የንዴት፣ የብሶት እና የቁጣ እንትን ገንፍሎ ሲወጣ ምንም ነገር እነሱንም አሁን እንደዚህ የሚቀልዱበትን ህዝብንም ምን እንደማያስተርፋቸው እንትን ማወቅ አለባቸው። እና ይሄን ነው የምለው መሳይ ስለ ኢኮኖሚ።
ለምን ተናደዱ? የብልጽግና መንደር ሰዎች በዛሬው የዘ ኢኮኖሚስት ዘገባ ተናደው አንዳንድ ነገር ሲያደርጉ ነበር። በተወሰነ ደረጃ አዎንታዊ ነገር ያለ ለማስመሰል ሞክሮ ነበረ ጸሐፊው። በኋላ ላይ ግን ጉዱን ዘከዘከው። ምን አይነት ጉድ ውስጥ እንዳለች ኢትዮጵያ ተናደዋል። ምን አናደዳቸው? ኢትዮጵያውያን አልተራቡም፣ አልተጠሙም፣ ሐኪሞች ራበን አላሉም። በየቦታው ያለውን ሁኔታ አያዩም የብልጽግና ሰዎች ወይስ እነሱ መንደር ብቻ ነው እድገቱ ያለው? ብልጽግና ሲባል በእርግጥ 15 ሚሊዮን አባላት አሉት። 15 ሚሊዮኑም አባላት በልጽግናን እንደማይል እንጠብቃለን። እንዲሁ የተወሰኑ ከዋናዎቹ ቀደም ሲል ካልካቸው ይሄ የተፈጠረ አንድ ገዢ መደብ አለ፣ ሀብቱንም ምኑንም እየቦጠቦጠ ያለ ያ ገዢ መደብ ከእነሱ የሚተራርፉትን የሚበሉ ደግሞ አሉ። እነሱ ጭምር የሚጮሁት ካልሆነ በስተቀረ ሌላው አብዛኛው የኢትዮጵያ ሕዝብ ምናልባትም በመቶኛ ይውጣ ከተባለ ከ98 99% በላይ የሚሆነው ህዝብ በዚህ የኢኮኖሚ ድቀት እየደቀቀ ያለ ህዝብ ነው። ግን ዛሬ ተናደዱ፣ በጣም አለመጠን የተናደዱት ብልጽግናዎች።
መሳይ፣ it is natural እኮ አይደል እንዴ? ተፈጥሯዊ እኮ ነው። አንድ ሰው ውሸቱ ሲጋለጥበት የማይናደድ ማን አለ? አይደል እንዴ? ውሸት የሆነ ነገር አንተ እውነት ሲነገር አንተ ውሸት ተናግረህ ያንን ውሸት የሚያፈርስ እውነት ሲወጣ አንዳንድ ሰዎች እና አንዳንድ ሰዎች አይደለም፣ ተፈጥሯዊ ነው። ብዙ ሰዎች ይናደዳሉ። ስለዚህ እነዚህ ሰዎች ንዴታቸው ከምንም የመነጨ ሳይሆን ያ እነሱ የደፈቁት፣ እነሱ ማሳጅ ያደረጉት፣ እነሱ ቀባብተው አሰማምረው እንዲህ ነው እንዲህ ነው ብሎ ሊስሉት የፈለጉት የብልጽግና አገዛዝ ዘመን አይ በሌላ መንገድ ኧረ ጠልሽቶ ጠቁሮ ኮስሶ ምንም ገለባ እንደሆነ ሆኖ ሲገለጽ እንዴት ነው የማይናደዱ? ተፈጥሯዊ ነው እኮ፣ ተፈጥሯዊ ነው እኮ። ምንም በዚህ እንትን ውስጥ ተፈጥሯዊ ነው እና በዚህ ሁኔታ ውስጥ እንደዛ ነው ማየት ያለብን መሳይ።
መስፍን፣ እንግዲህ በጣም አመሰግናለሁ። ብዙ ርዕሰ ጉዳዮችን ያየንበት የዛሬው የአንከር የመረጃ ክፍለ ጊዜ ይህንን ይመስላል። በጣም አመሰግናለሁ መስፍን።
መሳይ፣ እኔም አመሰግናለሁ። እንበርታ።